የውሃ ጥምቀት ከዚህ ጋር የሚሄድ ነው። የመንፈስ ቅዱስ ጥምቀት ከዚህ ጋር የሚሄድ፣ ሁለት ካደረጉ ሁለት ይበሉኝ፣ አንድ ካደረጉ አንድ ነው ይበሉኝ እንጂ ሁለት ካሉኝ በኋላ አይ ቆይ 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 ይቅርታ
ይቅርታ ክርስቶፈር፣ ባልና ሚስት አንድ እንዴት ነው የሚሆኑት? ሁለት አይደሉ እንዴ? ሁለቱ አንድ መሆን አይችልም?
ኧረ ኧረ በለው አለ።
እውነቴን እኮ ነው።
ቆይ እሺ አንዴ ቆይ።
እውነቴን ነው። እውነቴን ነው። ሁለት ነገር
ጥምቀት አንዲት ናት ይላል ቅዱስ ጳውሎስ። ሁለትም አንድም ናት፣ አንድም ሁለትም ናት ብላል እንዴ?
አናሶ ጥምቀቶች የሚልም መጽሐፍ ቅዱስ ላይ አለ፣ ዕብራውያን ላይ። አሁን ግን ሰሚዎቻችን እንዳናደናግር ቆይ።
አይ ከአውዱ ምንድን ነው? ቆይ አንዴ አንዴ በቃ ከዚህ በኋላ ድኗል ድኗል፣ አሁን ብትሞት የት ነው የምትገባ ቢባል ነገም ከነገ በስቲያም ገነት ነው የምገባው እያለ ይላል ማለት ነው አይደለም። ምክንያቱም ፍሬ ካላፈራህ እቆርጣለሁ ይላል። ስራ ደግሞ እንደገና ደግሞ እምነት ብቻ ሳይሆን ቅርንጫፍ ብቻ መሆን ሳይሆን በበጎ ስራ ፍሬ ማፍራት ይላል። ስለዚህ የትኛውን ፍሬ ምን ያህል ፍሬ አፍርቻለሁ አላፈራሁም የማውቀው ነገር የለም። እኔ እኮ አፍርቻለሁ ምናምን ብዬ የምኮራበት የምኮራራበት ነገር የለም፣ የምመካበት ስራ የለም። ስለዚያ ጌታም እንደሚናገረው እኔ ኃጢአተኛ በደለኛ መሆኔን እሱ ግን ቸር ፍቅር መሆኑን እንደ ቸርነቱ እንደሚያድነኝ ሙሉ ተስፋ አለኝ። አየው እንጂ እርግጠኛ ሆኜ ነገ እንደ አሁን እዚህ ጋር ደኗል የምትለው ሰው ነገ ሊክድ ይችላል።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ቢኒ ወንድማችን እንደምን አለ?
እግዚአብሔር ይመስገን። እኛ እኛ እየተኛን ነው።
ሰላም ናት።
እግዚአብሔር ይመስገን።
እስቲ የሆነ ነገር በል እስቲ፣ ምን ታዘብክ?
በጣም በጣም እንትን አስቸጋሪ ነው። አይ ያው እንዳልከው ነው። ለራሳቸው ሲሆን ያው ቃሉን ማጣመም ይፈልጋሉ። ያው አንተ ደግሞ ያው እኛ ባይፈቀድልንም እያደረጉ ያሉት ያንን ነው።
በጣም በጣም ትክክል። አዎ፣ በጣም እኔ ፊት ለፊት የተጻፈውን አሁን በዚህ ልክ እኮ ከተካደ እኔ ምን ላይ አሁን ያዝ ያለ ሚስጥር ላይ ብናወራ ማን ይሰማናል? ማለት አገናኝተን አሁን ትናንት የሚያጋጠመን ምንድን ነው?
እስማም ስለሌላውማ ብንማርማ አይገባቸው።
አንድ ሲደመር አንድ እኩል ነው ሁለት ካልን በኋላ አንድ ላይ ቀጥ እየቆሙ አንድ ሲደመር ብለው ይቆማሉ።
እቺ እኮ በጣም ቀላለች። ከክርስትና ትምህርት በጣም ቀላሉ ይሄ ነው። በጣም
አዎ፣ ፊት ለፊትም ስለሆነ የተጻፈው።
አዎ፣ ግልጽም ነው። የትም መሄድ አችልም። አሁን ሌላውን
በጣም በጣም እሺ።
ስለ አሁን ስለ ስላሴ ምናምን ብታስተምር በቃ እኔ እንጂ የሉም በቃ ይጠፋሉ።
እዛ ከባድ ነው። እሺ እንቀጥል እስኪ። ማን ነው ሌላ ያለው? ዴቭ እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ ወይ?
እግዚአብሔር ይመስገን። ቤተ እምነትህን እስቲ ንገረን ዴቭ።
ከብዙ ጥበቃ በኋላ ገባን።
አዎ ደርሳል ደርሳል፣ አይዞህ።
ደርሻለሁ። ከሰዓት ጋር ሩጫ ነበርኩ፣ ደርሻለሁ። እግዚአብሔር ይመስገን። በእኔ ከፕሮቴስታንት የመጣሁት ከሙሉ ወንጌል።
አዎ ቤተ እምነትህ ከየት? ከሙሉ ወንጌል። እሺ ጥምቀት እየተነሳ ነበር አሁን ቅድም ሰምተዋል ውይይቱን በደንብ አይደል?
ጥምቀት አዎ፣ ግን አስቀድሜ ማመስገን እፈልጋለሁ ዲያቆን ሕዝቅያስ። እኔ ብዙ ተከታትያለሁ። እንደሳቸው አይነት ይሰማል ይሰማል።
አዎ ይሰማል። አዎ ይሰማል።
ብዙ እስከዛሬ ካየኋቸው እዚህ በኦርቶዶክስ በኩል ካሉ በእርጋታና በጣም በቃ ብቻ በጣም አክብሬያቸዋለሁ እና ወርደዋል፣ ግን ምስጋና ይደርሳቸዋል ብዬ አስባለሁ። ብዙም የዘለፋና ምናምን ነገር አላየውባቸውም። ምስጋኔን አድርሱልኝ ለሳቸው። ከዛ ወደ ትምህርቱ መሄድ እንችላለን።
እሺ ዴቭ ይደርሳቸዋል። እንቀጥል። እሺ እና ያመና የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው እና እናንተ ደግሞ ሰው አምኖ ተጠምቆ ነው የሚድነው ትላላችሁ አይደለ?
አዎ።
ጌታ ደግሞ አምኖ ተጠምቆ ነው የሚድነው ይላል።
ልክ ነው፣ እንደዛ ይላል። ከትናንትና ወዲያ ይመስለኛል አመሻሹ ላይ ገብቼ ሀሳብ ጀምሬ ነበረ። በቀን ልቀጥለው ተስማምተን ነበር የቀጠል ነው እና እኔም
ምን አልከኝ? ድምፅ ታፈነ ወይስ ከኔ ነው?
አሁንስ ይሰማል? ይሰማል?
እስቲ የሚስተካከል ነገር ካለ አስተካክልና ምናልባት ከኔም እንዳይሆን እየገባው ነው። እሺ።
አሁንስ?
እስቲ ቢንዬ mute አድርጋት፣ ማይኳ ተነሳች። እሺ።
አሁን እሰማለሁ።
አዎ ቀጥል እስኪ። አሁን ይኸው ድምፁንም ለመጨመር እየሞከርኩ ነው።
ጥያቄን ሰምተዋል አይደል? ጥያቄው ላይ point ኡ ላይ ብቻ ረጋ ብለን
ጥያቄውን ሰምቼዋለሁ። ጥያቄውን ሰምቼዋለሁ። እሺ።
አዎ፣ ጌታ ምን ይላል አልኩ? ቃሉን ይሰማል፣ ይሰብካሉ፣ ያምናል፣ ይጠመቃል፣ ከዛ ነው ይድናል ያለው።
ያመነ የተጠመቀ ይድናል ልክ ነው።
So ቅደም ተከተሉ ራሱ ማመን፣ መጠመቅ፣ መዳን ነው አይደለ የሚለው?
እንግዲህ ልክ ነው። ልክ ነው። ልክ ነው።
እናንተ ደግሞ አምኖ ድኖ ተጠምቆ ነው ትገለብጡታላችሁ።
እሺ።
እሱ እንዴት መጣ?
እዚህ ላይ ያለኝ ምልከታ ምንድን ነው? ሰው አምኖ ከተጠመቀ ነው ሚድነው ቃሉ ስለሚል የሚጣመም አይደለም። አሁን አምኖ የተጠመቀ ካለ አምኖ የተጠመቀ ነው። መገንጠል ቅድም እንዳሉት ዲያቆን መገንጠል አግባብ አይደለም። ግን የትኛውን ጥምቀት የሚል ጥያቄ ግን ያስነሳል። አምኖ የተጠመቀ ነው ሚድነው። አዎ፣ አምኖ የተጠመቀ ነው ሚድነው። ያለ ጥምቀት አንድነት የለም። አዎ፣ ያለ ጥምቀት አንድነት የለም። ያለ ጥምቀት ክርስቶስን መልበስ የለም። አዎ፣ ያለ ጥምቀት ክርስቶስን መልበስ የለም። የትኛውን ጥምቀት ብለን ግን ጥያቄ እንጠይቃለን። ጥምቀት ምንድን ነው ብለን ስንል
ጥሩ እሺ። ስለዚህ አሁን ዴቭ፣ ስለዚህ አምኖ ተጠምቆ ነው የሚድነው እያልከኝ ነው።
አዎ።
ግን ይሄ እኮ አሁን የግልህ ካልሆነ በስተቀር ለምሳሌ ሙሉ ወንጌል አምኖ ድኖ ነው የሚጠመቀው እንጂ ጥምቀት ከመዳን ጋር ግንኙነት የለውም ነው የምትለው።
እኔ ከሙሉ ወንጌል ሳይሆን ሙሉ ወንጌልን ስለምትጠይቁ እምነታችንን ነገርኩት። ከዛ
Okay። ስለዚህ አሁን ይሄ የግልህ አድርገን እንውሰደው።
የጥምቀት ራሱ ሙሉ ትምህርቱ ምንድን ነው ብዬ ለማስተማር ብጀምር ሙሉ ወንጌልን
ያው አሁን የጥምቀቱ አይነት ምንድን ነው እንመጣለን። እዛ ጋር ከተግባባን ሙሉ ወንጌልና ሌሎች ግን ከሉተራውያን ውጪ ጥምቀት ከመዳን ጋር ግንኙነት የለውም፣ እምነት ብቻ አምኖ ድኖ ነው የሚጠመቀው ሰው እንጂ አምኖ ተጠምቆ መዳን የሚባል ነገር የለም የሚል አቋም ስላለ ነው።
በቃ የግል አድርገው ይውሰዱት ዲያቆንዬ፣ የግል አድርገው ይውሰዱት።
እሺ፣ ስለዚህ እውነት ነው።
የግል አድርገው ይውሰዱት።
እሺ። ስለዚህ እውነት ነው። አንድ ሰው አምኖ ተጠምቆ ነው እንጂ የሚድነው አምኖ ድኖ አይደለም የሚጠመቀው የሚለውን ያምናሉ። እሺ፣ እንደዛ ከሆነ በጥምቀት የኃጢአት ስርየት እንደሚገኝም ያምናሉ። አይነቱ ለጊዜው ይቆይ። ምንድን ነው ጥምቀቱ የሚለው አይነቱ ምንድን ነው የሚለውን እንመጣበታለን። በጥምቀት የኃጢአት ስርየት እንደሚገኝ ያምናሉ።
የኃጢአት ስርየት እሱ ሌላ ትምህርት ነው። ያለ ደም ሳይፈስ ስርየት የለም ምናምን እያለን
አይ ሌላ አይደለም። ላስረዳ፣ ሌላ አይደለም። አንድ ሰው ዳን የምንለው የኃጢአት ስርየት ሲያገኝ ነው ሳያገኝ ነው?
እኮ እሱን እኮ ነው ሰፊ ትምህርት ነው የምሎት።
አይ መዳን እኮ ነው እዛው መዳን እኮ ነው ዴቪዬ።
ቅድመ ኃጢአት አለ። የተነሳንበትን ክፍል ብንይዘው ይቅርታና ዲያቆንዬ የተነሳንበትን ቅድም
ያዝ ነው እኮ እዛ አንዴ ደብዬ እዛ ጋር እኮ ተግባባን። እዛ ጋር እኮ ለመዳን ሁለት ነገሮች ያስፈልጋሉ አልን። አሁን ተግባባን እኮ ማመንና መጠመቅ። ከዛ ግን የጥምቀት አይነቱ ምንድን ነው የሚለው ለጊዜው ያዝና አሁን ሰው ግን ሳይጠመቅ አይድንም የሚል አቋም ያለውት ይመስለኛል።
ስለ ድነት
ገባኝ።
እንደዚህ አይነት አቋም የለኝም። ሰው ተጠምቆ አምኖ ተጠምቆ ነው አምኖ
አልተረዱኝም። ይስሙኝ አንዴ። አንዴ ይስሙኝ፣ አንዴ ይስሙኝ።
እሺ።
ስለ ድነት ስናወራ ዝም ብለን መዳን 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 ብቻ ማለት እኮ የለብንም አይደል? ለምሳሌ አንድ ሰው ዳነ ስንል ምን እያልን ነው የሚለው ደግሞ ይተነተናል። አንዱ ከኃጢአት መታጠብ፣ የኃጢአት ስርየት ማግኘት አይደለ? መዳን የሚባለው ሰው ከኃጢአቱ ሳይታጠብ ዳነ ይባላል እንዴ? አይባልም አይደል?
ይሄ ዲያቆንዬ አሁን ሊሰፋ እኔ እኮ ቅድም የዲያቆንን ሕዝቅያስ አካሄድ ተከተልኩ ነው።
አይሰፋም፣ ወዴትም አይሰፋም።
ለምንድን ነው መሰሎት?
ወዴትም ነው የማይሰፋው? ባይዜ
ይስሙኝማ ይስሙኝማ፣ ለምንድን ነው መሰሎት? አሁን ከኃጢአት ስር original እንትን ጥንተ አብሶ ያለው ኃጢአት አለ፣ ደም ሳይፈስ ስርየት እንደዛ ከምንገባ እኔ ስላመንኩኝ
እሱ ግድ የለም ምንም አይነት ኃጢአት ይሁን ቆይ ምንም አይ no no no፣ እኔ ምንም አይነት ኃጢአት ይሁን አሁን እርስዎ የውርስ ኃጢአት ያምናሉ፣ እኔ አላምንም። ኦርቶዶክሳውያን አናምንም። ምንም ይሁን ኃጢአቱ ምንም ይሁን አንድ ሰው ከኃጢአቱ የሚታጠበው በጥምቀት ነው ብለው ያምናሉ ወይስ አያምኑ? በቃ ይሄ የመዳን ጉዳይ ነው።
እሺ ግድ የለም አምናለሁ። እኔ ላጥብበው።
አይ ለእኔ ሲሉ አይደለም ባይዘው የሚያምኑት በእርግጠኝነት ያምናሉ ወይስ አያምኑ?
መስመር ያላዘን ግድ የለም ግድ የለም አምናለሁ አምናለሁ። ይሁን።
Okay። ስለዚህ አንድ ሰው ሳይጠመቅ ከኃጢአቱ አይታጠብም ብለው ያምናሉ።
አዎ።
ሳይጠመቅ አይድንም ብለው ያምናሉ።
አዎ።
በጣም አሪፍ። ለምሳሌ ጳውሎስ ተነሳና ስሙን እየጠራ ተጠመቅ እንደተባለው ማለት ነው።
አሁን ስለ ጥምቀት አይነት ልናወራ ነው።
ቆይ እንጂ ዝም አዋዋ አይበሉኝ ያላመኑበትን። ከዛ በኋላ ችግር የለም። እዛ ቦታ ላይ ግን ለምሳሌ የጳውሎስ አምኖ ባመነበት ጊዜ ሳይጠመቅ በፊት ከኃጢአት ታጥበሃል፣ ከኃጢአት ስለታጠብክ ተጠመቅ አይደለም አይደል የተባለው?
አመንኩ አልኩ እኮ።
ስሙን እየጠራ ተጠመቅና ከኃጢአት ታጠብ ነው የተባለው። ስለዚህ አንድ ሰው ከኃጢአቱ እንዲታጠብ ልክ እንደ ጳውሎስ የጌታን ስም እየጠራ መጠመቅ አለበት ብለው ያምናሉ ማለት ነው።
አሁን ቆይ ዲያቆንዬ፣ አሁን እንዴት የሚለው በውሃ ነው በምንድን ነው የሚለውን እሱን እንመጣበታለን አሉኝ። በጥምቀት እሱን ካሉኝ ቆይ አሁን ደግሞ እኔ frame ላስይዝ።
እሱ ልንመጣ ነው። አዎ ልንመጣ ነው።
በጥምቀት ሰው ይድናል ወይ አሉኝ። አዎ አልኮት። በጥምቀት ኃጢአት ይገኛል፣ የኃጢአት ስርየት ይገኛል ወይ አሉኝ። አዎ አልኮት። ስለዚህ ጥምቀት ላይ በቃ frame ያደረጋችሁትን ሁሉ ተቀበልኩ ማለት ነው። ጥምቀት ስለዚህ ይሄ ጥምቀት የተባለው ያድናል የተባለው ጥምቀት ምንድን ነው ነው አሁን ትልቁ ጥያቄ ሊሆን የሚችለው።
ጥሩ እሺ፣ እስቲ አሁን ይንገሩኝ። እሺ፣ እኔ ከውጭም ስለሆንኩ እየገባሁ ነው። ምን ጥምቀት ነው? እንዳይረብሽ ድምፅ ላዳምጥ።
እሺ እግዚአብሔር ያክብርልኝ በእውነት። ስለዚህ እዚህ ጋር ከደረስን ጥምቀት ምንድን ነው ብለን ስናይ ሁለት ጥምቀት የዮሐንስ ጥምቀት ነበረ፣ የመጥምቅ ዮሐንስ ጥምቀት። ከዛ በኋላ ግን ራሱ መጥምቁ ዮሐንስ የመሰከረበት በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ የመሰከረበት የመንፈስ ቅዱስ ጥምቀት የሚባል አለ። በመንሹ በእጁ ነው፣ በእሳትና በመንፈስ ቅዱስ ያጠምቃችኋል ያለው እሱ ብቻ አይደለም። ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ራሱ ጌታ ኢየሱስ ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ይህን መንፈስ ቅዱስ ጥምቀትን የሚያጠምቀው ራሱ እግዚአብሔር ነው። የመንፈስ ቅዱስ ጥምቀትን የሚያጠምቀው ቤተክርስቲያን ደግሞ እሱን symbolize የሚያደርግ የውሃ ጥምቀትን የምታጠምቀው ደግሞ ቤተክርስቲያን ነች፣ አካሉ ስለሆነች ማለት ነው። የመንፈስ ቅዱስ ጥምቀት ግን መንሹ በእጁ ስለሆነ
ይቅርታና አንዴ እንዲያብራሩት የውሃ ጥምቀት ቤተክርስቲያን የምታጠምቀው የመንፈስ ቅዱስ ጥምቀትን symbolize የሚያደርግ ነው ሲሉ ምን እያሉ ነው?
እሺ እሺ ሀሳቤ እንዳይቆራረጥ አሁን ከ49 ነው እስከ 52 እጨርሳለሁ። ነገር ማርዘም እኔ ስለማልወድ ይኸው ከ49 ነው ያዙት።
አይ በቃ to the point ይመልሱልኝና ምንም 2 ሰዓት 2 ደቂቃ 1 ደቂቃ እኮ ላይፈጅም ይችላል።
አዎ እኮ ለዛ full picture እንዲኖር
ልክ ቤተክርስቲያን በውሃ የምታጠምቀው የመንፈስ ቅዱስን ጥምቀት symbolize ለማድረግ ነው ስላሉ ይህንን ሲሉ ምን ማለት ነው? ምን ማለት ነው? ራሱ የውሃ ጥምቀት የመንፈስ ቅዱስ ጥምቀት ተብሎ የምንጠራው እሱን ነው። እሱን ስንጠመቅ ነው ምንድን ነው ሊሉ ነው ወይስ ደግሞ በውሃ ጥምቀት ጭራሽ አይዳንም፣ ዝም ብለን ለምስክርነት ለምሳሌ ነው የምንጠመቀው ሊሉ ፈልገው ነው?
አይደለም። በጣም ጥሩ፣ በጣም ጥሩ። የመንፈስ ቅዱስ ጥምቀት እና የውሃ ጥምቀት ሁለት አይነት ጥምቀት አለ። የመንፈስ ቅዱስ ጥምቀት ምንድን ነው ስራው ቢባል ከክርስቶስ ጋር አንድ ማድረግ ነው። ይሄም በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ በግልጽ ተቀምጧል። አንድ የሚያደርገን ከክርስቶስ ጋር የመንፈስ ቅዱስ ጥምቀት ነው። የመንፈስን አንድነት የሚሰጠን ከቅዱሳን ጋር ባላገሮችና ቤተሰቦች የሚያደርገን ሁላችንን ከአንዱ መንፈስ የጠጣነው መንፈስ ነው። ያ መንፈስ ቅዱስ ነው አንድነትን የሚሰጠን። ይሄኛው ጥምቀት በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ አለ። ስለዚህ የመንፈስ ቅዱስ ጥምቀት የሚባል አንድነትን የሚሰጥ ከክርስቶስ ጋር አንድነት የሚያደርግ ጥምቀት አለ።
እሺ አንዴ አንዴ ይቅርታ ልገባ ነው። አንዴ አሁን እንደዚህ ነው የምናደርገው።
ይግቡ፣ ግድ የለም ይግቡ።
ጎን ለጎን እያወራን ቤት ስለገባው እሺ ጥምቀት ስንት ነው አሉኝ?
እሺ
ስንት ጥምቀት አለ አሉኝ?
የመንፈስ ቅዱስ ጥምቀት፣ የውሃ ጥምቀት አንድ ጥምቀት ልንለው እንችላለን።
አይ አይ እንግዲህ ይምረጡ እንጂ ስንት ጥምቀት ነው ያለው? አሁን ሁለት ነው የነገሩኝ።
በሁለትነት ውስጥ ለምሳሌ አንዲት ጥምቀት ይላል፣ ይገባኛል። እቺ አንዲት ጥምቀት ግን
So ይቺ አንዲቷ ጥምቀት የትኛዋ ነች? እኛን የክርስቶስ አካል የምታደርገዋ፣ እኛን የክርስቶስ ደቀ መዝሙር የምታደርገዋ፣ እኛን የእሱ የጌታ ልጆች የምታደርገዋ ጥምቀት በምን የምትፈጸም ናት?
እኮ
ወይም ደግሞ የትኛዋ ናት?
እንደዚህ ከሆነችም የመንፈስ ቅዱሷ ጥምቀት ነች። አንደኛ ቆሮንቶስ 11 አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ነው።
ስለዚህ አንዲት ጥምቀት የተባለችው አንዴ አንዲት ጥምቀት የተባለችው
የውሃ ጥምቀት ግን ከዚህ ጋር የምትሄድ ነች።
እሺ አንዲት አንዴ ቆይ
Frame ስላደረጉኝ ግን point ኤን ማስያዝ ስላልፈለግኩኝ መልስ
አይ እኔ አሁን ይኸውልዎት እኔ ይቅርታ ያድርጉልኝና የውሃ ጥምቀት ከዚህ ጋር የሚሄድ ነው፣ የመንፈስ ቅዱስ ጥምቀት ከዚህ ጋር የሚሄድ ሁለት ካደረጉ ሁለት ይበሉኝ፣ አንድ ካደረጉ አንድ ነው ይበሉኝ እንጂ ሁለት ካሉኝ በኋላ አይ ቆይ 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 ይቅርታ ሳይሆን
ይቅርታ ክርስቶፈር፣ ባልና ሚስት አንድ እንዴት ነው የሚሆኑት? ሁለት አይደሉ እንዴ? ሁለቱ አንድ መሆን አይችልም?
ኧረ ኧረ በለው አለ።
እውነቴን እኮ ነው የምልህ።
ቆይ እሺ አንዴ ቆይ ጥምቀት አንዲት ናት ይላል ቅዱስ ጳውሎስ።
እውነቴን ነው፣ እውነቴን ነው። ሁለት ነገር
ሁለትም አንድም ናት፣ አንድም ሁለትም ናት ብሏል እንዴ?
አናሰው ጥምቀቶች የሚልም መጽሐፍ ቅዱስ ላይ አለ ዕብራውያን ላይ።
እንዴ
አሁን ግን ሰሚዎቻችንን እንዳናደናግር ቆይ ዲያቆን ሕዝቅያስ እኮ ይኸውልዎት፣ ይቅርታ ከዲያቆን ሕዝቅያስ ጋር የወደድኩት አንድ ነገር ከዲያቆን ሕዝቅያስ የወደድኩት አንድ ነገር እድል ይሰጣሉ።
አይ ከአውዱ ምንድን ነው? ቆይ አንዴ አንዴ ቆይ ዴቭ ይረጋጉ፣ ቆይ ይረጋጉ please። አረ ምንድን ነው? እንዴ ምንድን ነው? ረጋ ይበሉ እንጂ። አረ ረጋ ይበሉ እንዴ! Even መጠራት የሌለበት ሰው የሌለ ሰው ሁሉ እየጠሩ ነው። ከኔ ጋር እያወሩ ነው። በቃ ቀስ ብለን እናውራ፣ ችግር የለም።
እድል ልስጦት፣ እድል ስጡኝ።
ቆይ እንደጀመር ነው እንደጀመር ነው።
አልገባቦትም። አሁን ቀጥሉ። አልገባበትም፣ አልገባቦትም።
አይረጋ ብሎ የማይወያዩ ከሆነ ይወርዳሉ።
ቀጥሉ፣ እድል ስጡኝ። ከዛ
ዘራፍ እያሉ ነው። Seriously ጥሩ አይደለም። እኔም እንደዚህ እንድናገር ያርጉኝ። ረጋ ይበሉ። ጥምቀት አንድም ሁለትም ነው እያሉኝ ነው። እንደዛ የሚባል ነገር የለም። አንዲት ጥምቀት ይላል። በቃ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ነው የሚለው። ስለዚህ ጥምቀት ስንት ናት? አንድ። Even የዮሐንስ ጥምቀትን አንስተዋል። የዮሐንስ ጥምቀት እኛን አይመለከተንም። የዮሐንስ ጥምቀት እኛን ስለማይመለከተን እኔ እሱን ራሱ ውስጥ ስለ ጥምቀት ስናነሳ ለምን እንደምታነሱት ግራ ነው የሚያጋባው።
የጥምቀት አይነቶችን ለማሳየት።
አይ፣ የጥምቀት አይነቶች ተብሎ የዮሐንስ ጥምቀት አይባልም፣ አይባልም። እኛን የሚመለከተንን ጥምቀት የጌታ
ዲያቆንዬ፣ ሰው እኮ ሀሳቡን እንደፈለገ አድርጎ ማውራት ይችላል። ለምን frame ያደርጉታል?
ስህተት መሆኑን ልናገራ ቤት
እኮ ያውራ፣ ያ ሰው ያውራ አይደል እንዴ ዲያቆን?
እሺ፣ አሁን ውይይት ይቀጥላሉ አይቀጥሉም?
እቀጥላለሁ፣ ግን አላስቀጥላሉኛ።
ስለዚህ ከቀጠሉ mute ያድርጉና እንዴ ስጠይቅዎት ይቀጥላሉ።
እሺ፣ ይኸው mute አደረኩ።
ስለዚህ አሁን ቃል በቃል እጥር አድርገው ሌላ ትርፍ ነገር አልፈልግም።
ከዛ እኔ ስገባ አደራ አይገቡብኝም ብዬ ተስፋ አደርጋለሁ።
አጭር ነገር ይመልሱልኝ። አረ ለምንድን ነው የሚያወሩት እርስዎ? አስወርጄዎታለሁ ከይቅርታ ጋር። ሌላ ሰው ይግባ። ረጋ ብሎ መዋየት የሚችል ሲረጋጉ አስገባለሁ። ይሄ መዳረቅ በጣም ይሰለቻል። ዛክ፣ ዛክ፣ ዛክ ይሰማል? ላታወሩ ለምንድን ነው የምትልኩት? እሺ፣ ሌላ ሰው አንድ ቁጥር ይጻፍልኝ። ፕሮቴስታንት ሆኖ ለጊዜው አሁን ጥምቀት ነው እያነሳን ያለ ነው። ጥምቀትም ላይ መወያየት የሚፈልግ Prophet ተመልሰው ላኩ እንዴ? እንግዲህ ቁጭ ብለው ይከታተሉን። እሺ፣ ፕሮቴስታንት የሆነ ሰው መወያየት የሚችል አንድ ሰው ከዴቭ ጋር የምንግባባ አልመሰለኝም። ለዛ ነው ያስወረድኳቸው። እንግዲህ ብናወራ ደስ ይለኝ ነበር። ጥሩ እርምጃ ቢያንስ መጥተዋል። እምነት ብቻ የሚለውን ጠልዘው ማመንና መጠመቅ የሚለውን ይዘዋል። ግን ጥምቀቱ የትኛው ነው የሚለውን ነው ትንሽ ግራ የተጋቡ። ቢረጋጉ በደንብ ገብቷቸው ይወጡ ነበር። እሺ፣ ፕሮቴስታንት የሚገባ ሰው የለም? አንድ ቁጥር አንድ ቁጥር ጻፉልኝ ካላችሁ። ጥምቀት ላይ አንድ ሁለት ሰው ጋር እንወያይና ቀጥታ ደግሞ ወደ ቀጣዩ እንግባ። አይ ዴቭ አልተረጋጋም፣ seriously አልተረጋጋም። ይቀመጥ። የመጫወጫ ነው የሚሰለቸው በጣም። እሺ፣ ባልና ሚስት የጥምቀት ምሳሌ ሆነው መጡ። አንድም ሁለት አንድም ሁለትም። እሺ፣ ማሂ፣ ማሂ ይሰማል? ማሂ። እሺ፣ Prophet።
አቤት ወንድሜ።
አዎ፣ እኔ አሁን ምንድን ነው አማንዬ፣ በመርህ ስናወራ ያለ መርህ ደግሞ የምንሆንበት ነገር አይገባኝም። ለምሳሌ አመና የተጠመቀ ይድናል ይላል ወይ ቃሉ ስለ አዎ አልከኝ። ስለዚህ ለመዳን ብሎ ጌታ ቃሉን መስማት፣ ከዛ ማመን፣ ከዛ መጠመቅ፣ ከዛ በኋላ ነው መዳን የሚመጣው። እንደዚህ እያለ ግን አንተ ያውም ትእዛዝ ነው የሰጠው እንግዲህ ሲልክ ነው። እንደዚህ እያለ አይ የለም አምኖ ድኖ ነው የሚጠመቀው ብለህ ትሽረዋለህ። እና እንዴት ልንግባባ እንችላለን ከዚህ በኋላ? Even ደግሞ አሁን ለምሳሌ ስለ ኃጢአት ስርየት ሳነሳ ነበር አይደል? አይደል አማን? ቅዱስ ጳውሎስ አሁን እናንተ ድኗል የምትሉት ባመነበት ቅጽበት ነው። ያው ሰው ሳይጠመቅ ባመነበት ቅጽበት ነው የሚድነው ብላችሁ አይደል የምትናገሩት?
እንደዛ ነው፣ እንደዛ ነው ማምነው።
አዎ። ግን የሚገርም ክፍሉን ስንመለከት ደግሞ ከነ ኃጢአቱ ነበረ። ከዛ ከኃጢአቱ እንዲታጠብ ተጠመቅ ይባላል። ስሙን እየጠራ የጌታን ስም እየጠራ ተጠመቅ ይባላል። So አሁን እንዲህ አይነት ቃላቶችን ፊት ለፊት እየተመለከትን አይ አልቀበልም አልቀበልም ብለን ካልን በቃሉ ላይ ማመፅ አይሆንም ወይ? ተረተኛል አይደል? ማለት ጌታን የምንወድ ከሆነ
ያንተን ሀሳብ እኮ እረዳለሁ።
የመዳናችን ጉዳይ የሚያሳስበን ከሆነ እንደ ጌታ ቃል ሳንኖር፣ ቃሉን ሳንቀበል፣ ቃሉን ሳናምን እንድናለን እንዴ? ላይ አሁን ቅድም ለምሳሌ እንደዛ ነው እንዳልከኝ አሁን ስንመለከት ከነ ኃጢአቱ ነበር።
ቃሉን ሳንቀበል አንድ ነው።
Even ጌታ ሳምኖት ማለት ነው። እና ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ይለዋል። So ከኃጢአቱ ታጥቧል ድኗል ያልከኝ ጳውሎስ እዚህ ጋር ግን ከነ ኃጢአቱ ነበር። ስለዛ ከኃጢአቱ እንዲታጠብ ተነስቶ የጌታን ስም እየጠራ እንዲጠመቅ ነው የታዘዘው። ስለዚህ ምን ትረዳለህ ከዚህ? አንድ ሰው የኃጢአት ስርየት የሚያገኘው አምኖ ከተጠመቀ በኋላ ልክ የሚጠመቀው ከኃጢአቱ እንዲታጠብ ነው። ሳይጠመቅ በፊትስ ቢያምንም እምነቱ ጽድቅ ሆኖ ይቆጠርለታል። አሁን ማለት ይያዝለታል። ለመዳኑ መሰረት ነው። ወደ መዳን መጥቷል። ግን በዛ ባመነበት በእምነቱ ብቻ ግን ከኃጢአቱ አይታጠብም፣ አይድንም። አምኖ የተጠመቀ ነው የሚድነው ብሎናል። ጌታ ራሱ እኮ ብሎናል እንደዛ። አየው፣ እዚህም አመነ፣ ልክ ሲጠመቅ ነው የሚድነው ወይም ከኃጢአቱ የሚታጠበው። የሐዋርያት ሥራ ምዕራፍ 2ን ስትመለከተው እንደዛ ሐዋርያት ወጥተው ያደረጉት ማለት ነው። አየው አይደል? እዚህ ጋር ልክ ጌታን የሰቀሉ ሰዎች ናቸው፣ ሰበኳቸው። ከዛ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ምን እናድርግ አሏቸው አይደል? እነዚህ ሰዎች አምነዋል አይደል? አመኑ፣ እዚህ ጋር አመኑ አይደል? እዚህ ጋር የልባቸው መነካት መታዘዛቸው የሚነግረን ማመናቸውን ነው አይደል?
በትክክል። በትክክል።
አይደል? በትክክል። አሁን እነዚህ ሰዎች ምን እናድርግ ብለው ጥያቄ ጠይቀዋል። አይ በቃ ስላመናችሁ ድናችኋል፣ ጸድቃችኋል፣ ከኃጢአታችሁ ታጥባችኋል አይደለም የሚሏቸው። አሁን እንደ ፕሮቴስታንት ትምህርት እንደዚህ ነው የሚለው። ለምሳሌ እንደ መሰረተ ክርስቶስ ብትወስድ ማለት ነው። ግን ጴጥሮስ ደግሞ የሚለው ሌላ ነው። ንስሐ ግቡ ይላቸውና ኃጢአታችሁም ይሰረይ ዘንድ እያንዳንዳቸው በኢየሱስ ክርስቶስ ተጠመቁ ይላቸዋል። ምን ይሆን ዘንድ ነው እያንዳንዳቸው በኢየሱስ ክርስቶስ የሚጠመቁት? ኃጢአታቸው ይሰረይ ዘንድ። አየው፣ ከነ ኃጢአታቸው ነበሩ። ስለዚህ አመኑ። ልክ ቃሉን ሰበኩ ሰበኩ አይደለ? ከዛ አመኑ ሰዎች ያመነ፣ ከዛ ንስሐ መጣ፣ የተጠመቀ then ኃጢአቱ ይሰረይለታል አለ። የሚለው እዚህ ጋር ኃጢአቱ ይሰረይ ዘንድ ማለት ከመጠመቅ ቀጥሎ ነው የሚመጣው፣ ይድናል። ከዛ በኋላ ደግሞ እንደገና ደግሞ የመንፈስ ቅዱስ ስጦታን ይቀበላል። ስለዚህ ጥምቀት ሌላ ነው። አሁን ቅድም ዴብ ብረጋጋ ሳየው ነበር። የመንፈስ ቅዱስ ስጦታን መቀበልም ሌላ ነው። ማለትም የመንፈስ ቅዱስ መውረድ ማለት ነው፣ ጸጋውን መቀበል። አንድ ሰው ያምናል። አሁን በዚህ ክፍል መሰረት ንስሐ ይገባል። Then ኃጢአቱ ደግሞ እንዲሰረይለት ይጠመቃል። ስለዚህ ምን እየነገረን ነው? አንድ ሰው ምንም እንኳን ቢያምን እምነቱ ጽድቅ ሆኖ ይቆጠርለታል፣ ይያዝለታል እንጂ ወይም ወደ መዳን መጥቷል እንጂ ሳይጠመቅ በፊት ከነ ኃጢአቱ ነው። ኃጢአቱ የሚሰረይለት ምን ሲሆን ነው? ሲጠመቅ ነው። ያመነ የተጠመቀ ይድናል። አየው፣ ማመን መጠመቅ መዳን እንጂ ገልብጠን አመነ ጥምቀት ከመዳን ጋር ግንኙነት የለውም ዳነ፣ ስለዛ ዝም ብሎ ለምስክርነት የሌለ ማለት ነው ይጠመቃል። ሌላ ወንጌል ይሆናል። እና እንደዚህ አይነቱ ደግሞ ሌላ ወንጌል ከሆነ ቅዱስ ጳውሎስ እኛ ከሰበክንላችሁ የተለየውን ወንጌል ማንም ቢሰብክላችሁ የተረገመ ይሁን ይላል። አየው፣ እርሱ ግን ሌላ ወንጌል አይደለም ይላል። የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ ይላል። እንግዲህ ከሚያጣምሙት ወገን ለምን እንሆናለን? ገብቶሃል? ነገር ግን እኛ ብንሆን even ሀሳብ እንኳን ብንቀይር ማለት ነው፣ ወይም ደግሞ ብንክድ ብንሳሳት ሌላ ብንነግራችሁ ከመካከላችን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሆናል። ወንጌል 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 የሚባለው ምንድን ነው? ትምህርቱ አይደለም። ስለዚህ ትምህርቱ እኛ ከሰበክንላችሁ ቅድሚያ የተሰበኩት አለ የሰበኩት አለ። እነርሱም የተለየ ማንም ቢሰብክላችሁ ወንጌል ብሎ ሌላ ወንጌል ቢሰብክላችሁ የተረገመ ይሁን። ሰባኪው አካል ሌላ ወንጌል ነው ሌላ እንትን ነው ብሎ አይደለም የሚመጣው። ሌላ ኢየሱስ ነው ምናምን ብሎ አይደለም የሚመጣው። ኢየሱስ እያለ ወንጌል እያለ ይመጣል። ግን ትምህርቱ ስታይ ወንጌሉ ሌላ ነው። እንደዛ ከሆነ ምን ይሁን? የተረገመ ይሁን። አስቀድመን እንዳል እንዲሁ አሁን ሁለተኛ ላለው ከተቀበላችሁ የተለየውን ማንም ቢሰብክላችሁ የተረገመ ይሁን ይላል። ስለዚህ አለማመንም ማስተማርም የተለየ ወንጌል እርግማን ነው፣ እርጉም መሆን ነው። ያ ማለት ከመዳን ውጭ መሆን ነው።
ክርስቶፎር፣ እኔ ጥያቄ አለኝ እዚህ ክፍል ላይ ከምትለው አንጻር ገላትያ 2 ላይ ነህ አይደል?
ገላትያ 1 ነኝ እንጂ።
ገላትያ 1 ላይ። ስለዚህ የገላትያ መልእክት አጠቃላይ አስቀድሞ አይሁድ የነበሩ ሰዎች በክርስቶስ ኢየሱስ በማመን ከዳኑ በኋላ ሌላ ነገር ስለጨመሩ መሰለኝ በዚህ ነገር እየተቆጣቸው
አይደለም። ሌሎች ሰበኳቸው። ሌሎች መጥተው ሌላ ትምህርት አጣመው ነገሯቸው።
እኮ የተጣመመው ትምህርት ምን ነበር?
አሁን እዚህ ጋር exactly እንደዚህ አይለንም፣ ግን እኛ ሀሳቡን እንዴት ነው የምንወስደው? ይሄንን የተለየ ትምህርት አየው ከሐዋርያት ከነገሩን ጌታ ከነገረን even ሐዋርያን አበው የሐዋርያት ተከታዮች ሁለተኛው ክፍለ ዘመን ሂድ 3 4 5 6 እያልክ ወደዚህ ና። ለምሳሌ ቤተክርስቲያን ያኔ አሁንም ማለት ነጻ actually ግን እንዲህ መከፋፈል ሳይኖር ከ451 በፊት ያለውን ትምህርት ትመለከታለህ በአንድነት። ያኔ እናምን አባቶቻችን ያምን ይኖሩት የነበረው ይፈጽሙት የነበረው አይ ከተቀበሉት ውጭ ሲሆን ከተሰበኩት ውጭ ሲሆን እንደዚህ አይነት ትምህርት ሲመጣ ይህ ሁሉ የተረገመ ነው። ተረድተኸኛል? አሁን እኔ ብድግ ብዬ ዝም ብዬ መጽሐፍ ቅዱስ አንብቤ የሆነች መረዳት ይኖረኛል። ዝም ብዬ ብቻዬን ባነበው እኔ ኦርቶዶክሳዊ ነኝ፣ እንደዛ አላደርግም። አንዱን ብድግ ብሎ አንተም እንደዛው ያኛውም እንደዛ ያኛውም እንደዛ ሆኖ አየው የተለየ ሀሳብ ይዞ ይመጣል። ለምሳሌ ያመና የተጠመቀ ይድናል እንኳን ብሎ ቃል በቃል ጌታ ተናግሮ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ ተጠመቁ ተብሎ ተነግሮ ጳውሎስ ራሱ የጌታ ሐዋርያ ተነስ ስሙን እየጠራ ተጠመቅ ኃጢአትህም ታጠብ ተብሎ ይህንን እንኳን ትውልድ እያነበበ ሌላም ብዙ ኧረ በፍጹም በጥምቀት አይዳንም ይኸው ትላላችሁ እናንተ። አየው ማነው ቃለ እግዚአብሔር ያኔ ይታመን ከነበረው የተለየ ከሆነ የተረገመ ነው። ተረድተኸኛል? ማንም ነገ እኔ እዚህ ጋር አለው አይደል እንደዚህ ቀበል የለ አራ ብዬ ሌላ ሌላ ምንፍቅና ይዤ ብመጣ የተረገምኩ ነው የምሆነው። ማንም ሲመጣ ማለት በየትኛውም ዘመን። ስለዚህ አሁን እሱን የምትለየው ይኸው at least የአንደኛው ክፍለ ዘመን ላይ ያለው በቃል ደረጃ ይሄንን ታገኛለህ። በዚህ የመጽሐፍ ቅዱስ ሐዋርያትም የጻፉትን ጌታ የሚያስተማረው ጥቂት ታገኛለህ። ሐዋርያት ደግሞ ያስተማሯቸው አባቶች አሉ የነገሯቸው አፍታተው ይሄ ማለት እንደዚህ ነው፣ ጥምቀት እንደዚህ ነው አብራርተው ማለት ነው፣ ልክ ዛሬ እንደምናደርገው እነሱ ደግሞ ያስተማሩት አለ፣ ግን ትምህርቱ ራሱ ነው። ደግሞ የእነሱ ተከታዮች ደግሞ የነበሩ ሁለተኛው፣ ሶስተኛው፣ አራተኛው እያልክ ስትመጣ በተለይ መከፋፈል እስከ 451 በፊት ካቶሊክ ሳትወጣ እንደዛ ባልነበረበት ጊዜ በፊት ያለውን ሂዶ ማየት ለምሳሌ ገብቶሃል። እኔ ሰው ሲወዛገብ ወደዛ ቢመለስ actually እናንተም ፓስተሮች አሁን እየመከሩ ነው፣ ቆንጆ ነው፣ እየመከሩ ነው። ወደ 451 በፊት ወዳለው እንመለስ እያሉ ማለት ነው።
ጥያቄ ያለኝ ክርስቶፎሮስ ጥያቄ
ስለዚህ አሁን ቆይ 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 እኔ ራሴ ልጠይቅ ነው። ስለዚህ አሁን ምንድነው የተለየ ትምህርት የተለየ ግምት ኖሮ የትም አትገባም፣ እርጉም ነው የምትሆነው። Even እዚህ ጋር ፊት ለፊት እንኳን ያለውን የጌታን ቃል እየተቀበልክ አይደለም እያልኩ ነው። I think ሪፖርት ተደረገ መሰል። ቆይ okay እሺ፣ Tap copy link ሲያርጓት፣ በተለይ copy link ኡን አላውቅም፣ tap ኡ ከፍ አድርጋችሁታል፣ ቆንጆ ነው። ስለዛ ሃይማኖት ለቅዱሳን አንድ ጊዜ ፈጽሞ የተሰጠች ነች። ሃይማኖት የሚባለው ትምህርቱ ነው፣ መገለጡ እውነቱ ነው። ስለዚህ እሱ ለቅዱሳን ሐዋርያት በብሉይ ኪዳን ስትል ከዛ እያለ የመጣ አለ። ጌታ ለሐዋርያት ነገራቸው፣ ሐዋርያት ደግሞ እያሉ የሚጻፈውን ጽፈው በቃል ደግሞ ያለውን በቃልም እያስተላለፉ ቀጥ ብሎ የመጣ ትምህርት አለ። So even እዚህ ጋር ፊት ለፊት እንኳን የተጻፈውን እየተቀበላችሁ አይደለም እግዚአብሔር በሚያውቀው። So በራስ መንገድ በራስ አረዳድ ሂዶ ገደል ነው የሚገባው እያልኩ ነው አማንዬ። ስለዚህ ያመነ የተጠመቀ ይድናል እያለ አይ እንደሱ አይደለም ያመነ ድኖ ነው የሚጠመቀው ትላለህ። እንደዚህ የሚል ጥቅስ አለ ወይ? ጥቅስ ቀርቶ ሀሳብ እንኳን የለም። ኃጢአታቸው ይሰረይ ዘንድ ተጠመቁ እያለ አይ ኃጢአታቸው ስለተሰረየ ነው እንጂ የሚጠመቁ እንደማለት ማለት ነው።
ሐዋርያት ስራ ምዕራፍ 2 ላይ ከፈቀድክልኝ።
እሺ።
ጴጥሮስ ሰዎቹ የሰበካቸውን ስብከት ሰምተው ልባቸው በተነካ ጊዜ ምን እናድርግ አሉት። ምን እናድርግ ሲሉት ኃጢአታችሁ ይሰረይ ዘንድ በክርስቶስ ኢየሱስ ስም ተጠመቁ አላቸው አይደል?
በኢየሱስ ክርስቶስ ስም ተጠመቁ አላቸው።
Okay፣ ይሄኛው አንዱ በክርስቶስ ኢየሱስ የሚጠመቁት የውሃ ጥምቀት ወይንም ደግሞ ሌላ ጥምቀት መሆኑን የምናረጋግጥበት መረጃ ይኖርሃል?
አዎ፣ አንደኛ ይኸውልህ ጌታ ራሱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው የሚለው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 አለ አይደለም? ስለዚህ ሐዋርያቱ ወጥተው ያጠመቁት ጥምቀት ወይም ደግሞ ሐዋርያቱ እንዲያጠምቁ፣ እሺ፣ የጌታ ጥምቀት የሚባለው ሐዋርያት ያጠመቁት ጥምቀት ነው። ሐዋርያት ወይም የሐዋርያት ጥምቀት ማለት ነው። ሐዋርያት የራሳቸው ከራሳቸው ያፈለቁት ጥምቀት የለም፣ ጌታ የሰጣቸው እንጂ። ስለዚህ ያ ጥምቀት ምን ጥምቀት ነው ነው? ያ የውሃ ጥምቀት ነው ብለህ ታምናለህ አይደል? ይሄ ማንኛውም ሰው የሚያምነው ነው። ምናልባት አንዳንድ ሰዎች እንግዲህ ካልተደረደሩ በስተቀር I think ታምናለህ አይደል? የውሃ ጥምቀት ነው ብለህ።
ያ ማቴዎስ 8 ማቴዎስ 28
28 19 ያለው
አምነዋለሁ። እሱ የውሃ ጥምቀት እንደሆነ አምናለሁ።
የውሃ ጥምቀት ነው። አዩ። ስለዚህ ሐዋርያት ያስተምራሉ። ከዛ ምን አድርጉ ነው የተባሉት? ያጠምቃሉ፣ ደቀ መዝሙር ያደርጋሉ። ወይም ደቀ መዝሙር ማለት ክርስቲያን ማለት ነው። Even ያኛውን ቆይ እፈታልሃለሁ። ደቀ መዝሙር ማለት በሚለው ራሱ አስረዳለሁ። በወንድምነት ነው። ስለዛ አንዴ ቆይ አትደረብኝ።
እሺ፣ ሌላኛው
ስለዛ ተመልከት፣ ጌታ የሰጠው ጥምቀት የጌታ ጥምቀት የሚባለው ዝም ብሎ በምናብ ያለ ዝም ብሎ የሆነ መንፈስ መጥቶ ውርር የሚያደርገው ምናምን አይደለም። ሐዋርያት የሚያጠምቁት ጥምቀት ነው። እሱ ደግሞ በምንድን ነው? በውሃ ነው። ስለዚህ በውሃ ሆኖ ልክ ከዮሐንስ ጥምቀት የሚለየው በምንድን ነው? ዮሐንስ ጥምቀትም በውሃ ነው። በነገራችን ላይ ልዩነቱ የሐዋርያት ጥምቀት ከውሃና ከመንፈስ ነው። ያ ማለት በአብ መንፈስ በሆነ በእግዚአብሔር ስም በአብ በወልድ በመንፈስ ቅዱስ ስም ነው የሚያጠምቁት። ዮሐንስ እንደዛ አጥምቋል እንዴ? በአብ በወልድ በመንፈስ ቅዱስ ነው እንዴ ስም ነው እንዴ ዮሐንስ ያጠመቀው? በፍጹም። እሱ የንስሐ ጥምቀት ነው። በውሃ ብቻ ነው ያጠመቀው። ማዘጋጃ ነች እሷ፣ ወደ ጌታ ጥምቀት ማምጫ ነች። Okay። ስለዛ ልዩነት አለው። ልዩነቱ የደቀ መዛሙርቱ ከውሃና ከመንፈስ ነው። የዮሐንስ ደግሞ ከውሃ ብቻ ነው። ስለዚህ ዮሐንስ የንስሐ ነው፣ ይሄ ደግሞ የልጅነት ነው። ስለዚህ ሐዋርያቱ እንዲያጠምቁ ተመልከት፣ የጌታ አካል እንዲሆኑ ክርስቲያን እንዲሆኑ የሰጠው ጥምቀት በአዋጅ ደረጃ በትእዛዝ ደረጃ የሰጠው ጥምቀት የውሃ ጥምቀት ነው። የውሃ ጥምቀት ብለን ስንል ውሃ ብቻውን እያልን አይደለም። ከቃሉ የተለየ፣ ከመንፈሱ የተለየ፣ ከስሙ የተለየ ገንጠል ብሎ እንደው የባዶ ውሃ ብቻ ዝም እንደሱ አይደለም። እንደሱማ ቢሆን እንዴት እንወለድበታለን? ነገር ግን ስንጠመቅ በውሃ ነው፣ በሚታየው ውሃ። ስንወለድ የምንወለደው መንፈስ ከሆነው ከአንዱ እግዚአብሔር ከአብ ከወልድ ከመንፈስ ቅዱስ ነው። በሱም ነው የምንጠመቀው። ይህን የሰጠው ጥምቀት። ስለዛ ይህንን ይዘው ሐዋርያት ወጥተው ያጠመቁት በውሃ ነው። ለምሳሌ ያሳምናሉ፣ ይሰብካሉ፣ ዜን ያሳምናሉ። ከዛ ደግሞ ኃጢአታችሁ ይሰረይ ዘንድ ተጠመቁ ብለው ይሄው ሲናገሩ እየሰማ ነው። ቀጥሎ ደግሞ ለዛው ላይ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። ይህንን ደግሞ የመንፈስ ቅዱስን ስጦታ እንዴት ነው የሚሰጧቸው የነበረው? ልክ ይሰብካሉ፣ ያሳምናሉ። ከዛ ኃጢአታቸው እንዲሰረይ ያጠምቁና የኃጢአት ስርየት ልክ ሲያገኙ የመንፈስ ቅዱስ ስጦታን ደግሞ እጅ በመጫን ይሰጣሉ። ያደረጉት እንደዚህ ነው። አየው። ስለዚህ የመንፈስ ቅዱስን ስጦታ መስጠት ሌላ ጉዳይ ነው። ማጥመቅ ደግሞ ሌላ ጉዳይ ነው። ስለዚህ ማጥመቅ የምትባሏ ከውሃ አትለይም። ምክንያቱም ጌታም ሲልክ የሰጣቸው ጥምቀት በአዋጅ ደረጃ በውሃ አጥምቁ ብሎ ነው። እንግዲህ የውሃ ጥምቀት ነው ስላለ ማለት ነው። ሀሳቡ እንደዛ ነው። ስለዚህ በውሃ ሲያጠምቁ ደቀ መዝሙር ይሆናሉ። ራሱ ደቀ መዝሙር መሆን ማለት ምን ማለት ነው? እኔ ያንን ባስረዳ ደስ ይለኛል እንዲገባ የበለጠ። ደቀ መዝሙር ምንድን ነው? እስኪ ፍታልኝ።
ደቀ መዝሙር ማለት የመምህሩ ተማሪ፣ የመምህሩ ተከታይ፣ መምህሩን መስሎ የሚኖር ማለት።
እሺ፣ የጌታ ሐዋርያት ደቀ መዛሙርት ተብለው ይጠሩ ነበር አይደል? ወይም ደግሞ በክርስቶስ ያመኑ ሰዎች ደቀ መዛሙርት ይባላሉ አይደል? አይሰማም? ድምፅ አለ፣ አንተ ግን አትሰማኝም። እሺ፣ comment ኡ ዘግታችሁት ነው። Tap copy link እንድታደርጉ ነው የሚዘጉት። አንድ 3 ደቂቃ 4 ደቂቃ እየተዘጋ ሲዘጋ ልክ tap copy link share አድርጉ። ከዛ ተብሎ ይከፈትላችኋል። እሺ፣ think ሌላ ሰው ላስገባ። ኔትወርክ ይዞት ይመስለኛል። እሺ፣ ከታች ቤልታ ነው የሚለው፣ የምትገቡ ሰዎች mute አድርጉ። ቤልታ።
እሰማለሁ።
ቤልታ። አይ ኔትወርክን አስተካክለው፣ ዝም ብሎ አጉል ማቆራረጥ ሆነና አስተካክለውና በኋላ እናየዋለን። ከሌሎች ጋር ልቀጥል።
አይ አሁን ጥሩ ነው፣ ጥሩ ነው።
አንዴ ቆይ ጠብቀኝ፣ mute አድርገህ በኋላ እናየዋለን። በቀኝ ክፍል አጉል እንዳይሆን አንተን ብቻ ዝም እንትን እንዳንል። እሺ፣ Creator Search። ቴዎድሮስ ገብተሃል እኮ ቴዎድሮስ።
ወይ ወይ ወይ።
ሰላም ነው ቴዎድሮስ?
እኔ ይቅርታ መምህር፣
ችግር የለም።
ሳረግ ነው የገባብኝ።
ችግር የለም። እሺ ወንድሜ፣ ችግር የለም።
ኦርቶዶክስ ነኝ።
ችግር የለም። እሺ፣ Creator Search ምን ለሪፖርት ነው እንደገባኸው? እሺ፣ እስኪ ሌላ ሰው የላክልኝ። እሺ፣ guest ላይ ያላችሁ አላችሁ።
እስከዛ እኔ ላውራላቸው ትንሽ። ዲያቆን እርስዎ ያስገቡ guest ላይ ያሉ ብዙ ሰዎች እና ስለሚያውቁ copy link አርጉ። አንዴ 20 እንሙላ። እሺ፣ አንዴ copy link እናርግና ከ20 ስንሞላ comment ይከፈታል። አንዴ copy link ብቻ እናርግና 20 እንሙላ። 18.5 ላይ ነን። ትንሽ ናት የቀረችው። ስለዚህ እስኪ አንድ ጊዜ አንዴ። እሺ ጎበዞች፣ የኔ ተወዳጆች ጎበዞች፣ ሁላችንም አንዴ እናርግ፣ 20 እንሙላት። 20 ከሞላን comment ይከፈትላችኋል።
ሀሳባችሁን ትገልጻላችሁ። ግን tap tap ማድረጉን እንዳትረሱ፣ comment ሲከፈትላችሁ ማለት ነው። እየሰማችሁን ካላችሁ ታዘዙ። ቶሎ በሉ፣ ቶሎ በሉ ጎበዞች። 19 ልንገባ ነው። 19 ልንገባ እየገባችሁ ያላችሁ mute እያደረጋችሁ እሺ ጎበዞች፣ 19 ገብተናል። 100 ነው የሚቀረን። ቶሎ በሉ አንዴ 20 እንሙላት እና ጎበዝ 8 ነው የሚቀረን። 19.23 ገብተናል። ታዘዙ። Copy link እናርግ። ለራሳችሁ ነው፣ ያው ለራሳችን ጥቅም ነው፣ ለእኛው እንድንሰማ ሳይቆራረጥ ማለት ነው። እግዚአብሔር ያክብርልኝ እያደረጋችሁ ያላችሁ የኔ ተወዳጆች ፍጠኑ። እሺ አራት ነው የሚቀረን። 19 6 ገብተናል። ነጥብ 7 ጎበዞች። እሺ እግዚአብሔር ያክብርልኝ የኔ ተወዳጆች። አንዴ ጎበዞች እግዚአብሔር ያክብርልኝ። በጣም ነው የማመሰግን። ቶሎ በሉ፣ ቶሎ ቶሎ እናርጋ። አንዴ ዲያቆን እያስገቡ ነው እና አንዴ 400 እናስገባት። Tap tap ኡ አሁን አቁሙት። Copy link አንዴ 400 እናስገባት ቶሎ ማለት ነው። ትንሽ ናት የቀረችው። እረፍት ያደርጋሉ፣ ውሃ ይጠጣሉ። እስከዛ ዲያቆን ደግሞ ዞር ዞር ይላሉ ብዙ ቁጭ ስላሉ tap tap እናርጉ። አንዴ ላቁመው። Tap tap አድርጉ። ዲያቆን ሲመጡ አቁም ይበሉ። Tap tap እናርግ አንዴ። እሺ copy link ኡን አቆሙት አንዴ። 7000 ብቻ እሺ፣ 7000 tap ብቻ ነው የምፈልገው። Mute አርግ ታች ያለከው ወንድሜ አንድ ጊዜ mute ሁላችሁ አርጋችሁ tap tap አድርጉ። Guest ላይ ያላችሁ mute አርጉ። ዲያቆን ሳይመጣ እንዳትከፍቱ mute ኣችሁ፣ ሲያናግራችሁ በተራችሁ ታወራላችሁ ማለት ነው። አሁን ላይ tap tap አርጉ። ቶሎ በሉ፣ ቶሎ ቶሎ tap እናርግ። ታዘዙላችሁ። 340 350 ሰዎች ትታዩኛላችሁ፣ ግን tap እያረጋችሁ አይደለም፣ በእውነቱ ማለት ነው። Tap እያረጋችሁ አይደለም። አንድ የአራት እንብላ፣ 400 እንብላ። Copy link አቆሙ፣ ይበቃል። በኋላ ላይ እንመለሳለን ወደ copy link ኡ። ላቁሞ ዲያቆን ቶሎ በሉ፣ ቶሎ በሉ። Mute mute አድርጉ። ዲያቆን እስከሚመጣ mute አድርጉ። Mute እሱ ሲመጣ ብቻ ዲያቆን መጥቶ ያወራቸዋል። እንዳትከፍቱ። አሁን tap tap አድርጉ፣ እናንተም tap አድርጉ። Guest ላይ ያላችሁ ማለት ነው። የሌላ እምነት ተከታዮች ክርስቲያኖች tap tap እናርግኛ ዲያቆን እስከሚመጣ። እሺ ዲያቆን መጥቶ አቁሚ ይለኛል። ስለዛ ቶሎ ቶሎ tap አድርጉ ዲያቆን እስከሚመጣ ታዘዙ፣ በርቱ። እስኪ surprise እናርግ ዲያቆን ዞር ብሎ እስከሚመለስ 400 ከገባን ጥሩ ነው ማለት ነው። ብዙ ሰው ነን ያለ ነው። 100 ሰዎች ብቻ በታማኝነት ካረግን ማለት ነው በጣም በጣም ብዙ ነው የምናደርገው እና ቶሎ ቶሎ እናርግ። እግዚአብሔር ያክብርልኝ እያረጋችሁ ያላችሁ በእውነቱ በጣም ነው የማመሰግነው ጎበዞች። 4000 ብቻ ነው የሚቀረን ማለት ነው። Already 4000 ብቻ፣ 4000 ብቻ ነው ፈልገው፣ ሌላ ምንም አልፈልግም። ቶሎ በሉ። Guest ላይ እየገባችሁ ያላችሁ ትዕግስት ይኖራችሁ። ዲያቆን ሲመጣ ያወራችኋል እና አሁን የ tap ሰዓት ነው። እናንተም tap tap አድርጉ እና ቶሎ በሉ። ዲያቆንዬ ሲመጡ አቁሚ ይበሉኝ፣ አቁማለሁ እና ቶሎ በሉ፣ ቶሎ ቶሎ ጎበዞች፣ የኔ ተወዳጆች እግዚአብሔር ያክብርልኝ። እየታዘዛችሁ ያላችሁ በጣም ነው የማመሰግነው። 30,000 ብቻ ነው የሚቀረው፣ 30,000 ብቻ። እኔ ብዙ አላስቸግራችሁም። 30,000 ብቻ። ቶሎ በሉ፣ ቶሎ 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 አድርጉ ጎበዞች። 20,000 ብቻ ነው የምጠብቀው ከአሁን ወዲህ 20,000፣ 20,000 tap፣ 20,000 tap። እግዚአብሔር ያክብርልኝ እያደረጋችሁ ያላችሁ በጣም ነው የማመሰግነው። ክርስቲያኖች ታዘዙ፣ ዲያቆን እስከሚመለሱ tap tap እናርግ። 20,000 አራት እንሙላ፣ አራት እንሙላ። አንዴ ጎበዞች ልንሞላ ነው። ቶሎ በሉ፣ ቶሎ ቶሎ እናርግ። ይህ ሰማችሁ ነዋ። ቶሎ ቶሎ እያደረጋችሁ አይደለም ግን እና ክርስቲያኖች እያደረጋችሁ አይደለም። አራት ልንሞላ ነው። ዲያቆን መጥተዋል። 500 ብቻ።
በጣም
500 ብቻ፣ 500 አቁሚ ይበሉኝ። 500 ቶሎ በሉ ጎበዞች፣ ልንሞላ ነው። አራት ሞላን። እግዚአብሔር ያክብርልኝ። ሞልተናል። ዲያቆንዬ ግን እንዳናቋርጥ tap እያደረግን እሺ፣ እንከታተል።
እሺ፣ ቃሎትን ያሰማልን ለሁላችሁም። ትልቅ አገልግሎት ነው በነገራችን ላይ ይሄ እና ጎበዞች በጣም busy ይሆናል ብታዩ፣ ወይ ያስወጣናል ወይ እንትን ለማለትም ለመቆጣጠርም እንትን ይላል። በጣም ጎብዛችኋል እውነት። እሙይ ደግሞ ዛሬ አይገርምሽም? እስካሁን ራሱ ሳልሾምሽ ተጸጽቻለሁ። ጎበዝ ነሽ እና
አይ አዲስ ስልጣን ተቀባይ እንዳልሆን እንጂ አንዳንዴ አዲሶች
አዲስ ስልጣን ተቀብለሽ ካልሰራሽበት ትመጠቂያለሽ። አልወርድም እንዳትይ እንደ ኢትዮጵያ ስልጣን ትያለሽ። እሺ እንመለስና እንደ አፍሪካ ነው ኢትዮጵያ ማለት ነው፣ አፍሪካ ነው። እሺ እና በጣም ቃላት ያሰማልነታችን በጣም ጥሩ ነው እንትን ያልሽው። ከስርም ደግሞ የታዘዛችኋት የኛ ነው ብላችሁ እሺ ያላችሁ በደንብ የምታገለግሉት ወንድሞቻችን ትልቁን አገልግሎት በዚህ እናንተ ናችሁ የምታገለግሉት። በረከት አለው ይሄ ነገ ዋጋ አለው እና እናንተ share ባደረጋችሁት copy link ባደረጋችሁት ብዙ ነፍሳት መጥተው ይድኑበታል፣ ይጸኑበታል፣ ከጨለማ ውስጥ ያመልጡበታል እና በጣም ልዩ ክብር አለኝ እንደ ወንድም፣ ግን ደግሞ ግዴታችን ነው ሁላችንም ዋጋ አለው እና በርቱ። እሺ ዮፍቲ ምንድን ነው ኔትወርክ ነው?
አዎ ዛሬ እየወጣው እየገባው ነበር። ኔትወርክ ነው።
ኧረ ወንድም አለ እየመጣ ወዲያው የምትወድቀው የነበረው ደህና ነህ?
አለው አለ።
እንዴት አለ ደግሞ ጠፍታል።
አይ እየተከታተልኩ ነው።
እየተከታተልክ ነው? እሺ ጥምቀቱ ላይ እያወራን ነበር። እንዴት ነው? ምን እየታዘብክ ነው? እ ዮፍቲ
አቤት አቤት።
እሺ ጥምቀት ላይ እየተነጋገር ነበረ። ጥምቀት ላይ ያልገባህ ነገር አለ?
ጨርሻለሁ። እሱ ላይ ብዙ
ጥምቀት ላይ ጨርሰሃል። እሺ ስጋና ደሙ ላይ ጨርሰሃል?
አይ እኔ እንትን ትንሽ አሁን ቅድም ጥምቀት ላይ ሆኖ በኦርቶዶክስ እምነት ላይ ያለው ትምህርት ግልጽ ያልሆነልኝ ነገር አለ እና
ምን ላይ?
ቅድም ያመነ የተጠመቀ ይድናል ይላል መጽሐፉና እናንተ ማለት በኦርቶዶክስ እምነት ተከታይ ደግሞ ዘንድ ያለው አስተምሮ እንድናለን ድነናል ሳይሆን ገና እንትን ነው የተረጋገጠ ነገር የለውም እና ስለዚህ አሁን ከዚህ ከማርቆስ 16 16ቱ ጋር እንዴት ነው የሚያያዘው? እንዴት ነው እንትን የምትሉት? ያመነ የተጠመቀ ይድናል።
Okay በቃ ድነናል ድነናል ብላችሁ እርግጠኛ አትሆኑም ነገር ነው።
አትሆኑም። ስለዚህ በማመናችሁ በመጠመቃችሁ
ድነናል፣ እየዳን ነው፣ መዳናችንን እንፈጽማለን፣ እንድናለን ብለን ደግሞ ተስፋ እናደርጋለን ነው የምትሉት ነው።
አዎ እዚህ ጋር ድናችኋል እኮ ነው አይደል? አመነ ተጠመቅ ዳንክ፣ በቃ አምነሃል፣ ተጠምቀሃል፣ ድነሃል፣ አለቀ። ምንድን ነው? ስለዚህ የቀረ ነገር ካለ ወይ ይሄን ክፍል አንቀበልም አንቀበልም ካላችሁ ግልጽ እሱ ላይ explanation ይሰጠኝ።
አዎ ምንድን ነው መሰለ፣ አሁን መጽሐፍ ቅዱስ ጥሩ ጥያቄ ነው በዚህ የጠየቀው። መጽሐፍ ቅዱስ መዳንን የቅጽበት ጉዳይ አድርጎ አያስቀምጠውም። ሂደት ነው ያለው። እድሜ ልክህን የምትኖረው ነው ራሱ ህይወትም ነው መዳን። በነገራችን ላይ ህይወትም ነው ማለት ምን ማለት ነው? የሚኖር ህይወት ነው። በአንዱ ላይ አንዱን እየጨመርን በአንዱ ላይ አንዱን እየጨመርን ክርስቶስን መምሰል ነው እንዲያውም ትልቁ መዳን ራሱ የሚባለው። ስለዚህ የክርስቶስን መምሰል ደግሞ በአንዴ የሚመጣ አይደለም፣ በሂደት የሚመጣ ነው። ሂደት አለው እና ልክ እሱን ነው የሚነግረን። ስለዚህ ምንድን ነው መሰል አንድ ሰው ቃሉን ይሰማል፣ then ያምናል፣ ይጠመቃል። አሁን በማርቆስ 16 መሰረት ይድናል ይለናል። ይሄ ማለት ግን ለመዳን በቃ ይሄ ብቻና ብቻ ነው ያለው ሌላ ነገር አያደርግም ማለት አይደለም። አይለንማ ክፍሉ ማመንና መጠመቅ ብቻ አይለንም። አየው አይለንም። ይጠነቀቃል። በነገራችን ላይ መጽሐፍ ራሱ ልክ አመነ፣ ተጠመቀ፣ ዳነ ዳነ አይልህም። ይድናል። Future ነው ያለው። አየው መጣና ይመጣል ይለያያል አይደል? ጠገበና ይጠግባል ይለያያል። ወይም ደግሞ በሌሎችንም እንደዚህ አይነት ቃላቶችን መውሰድ ይቻላል። እና መጽሐፍ ቅዱስ የሆነ ቦታ ላይ በአንድ ነገር እንደሚዳን ይነግርህና ሌላ ቦታ ላይ ደግሞ አሁንም በሌላ ነገር እንደሚዳን ይነግርሃል። አሁንም እልፍ ትልና በሌላ ነገር አሁንም ደግሞ ይልሃል። ለምሳሌ ማርቆስ 16 16 ቃሉን ሰማ ያመነ ይላል፣ ከዛ የተጠመቀ ይድናል አለ። ልክ ቃሉን መስማት ማመንና መጠመቅ የሚለውን ያዝን። ያው ቃሉን መስማት base ነው እሱ መቼም። ከዛ ደግሞ ሮሜ 10 ስትመለከት ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል አለ።
እዚህ ጋር ደግሞ ማመንና መመስከር ተጠቀሰ። አሁን እነዚህ ሁለቱም ብቻም ደግሞ አይልም፣ እዚህም ሁለቱ ብቻ አይልም። ከዛ ደግሞ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። የዘላለም ሕይወት እንግዲህ መዳን ነው አይደል? ዮፍቲ የተለየ ነገር አለው? የዘላለም ሕይወት መዳን ነው አይደለም? መዳን ነው፣ መዳን ነው። አየው ቃላት ብቻ የተቀየረ። ስለዚህ ሌላ ቦታ ደግሞ ዮሐንስ 6 ላይ እንደዛ በእኔ የሚያምን የዘላለም ሕይወት አለው ብሎ እዛው ዝቅ ብሎ ደግሞ እንደገና ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ደግሞ አለው ይላል። እዛ ቦታ ላይ ማመንና ስጋና ደሙን ጠቀሰ። ቃል በቃል ደግሞ ጌታ ተጠይቆ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ ወደ ዘላለም ሕይወት እንድገባ ብሎ ነው የጠየቀ ያ ጎበዝ የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ። ከዛ ጌታም ወደ ዘላለም ሕይወት መግባት ብትወድ ወይም ወደ ሕይወት መግባት ይለዋል። ያው ነው የዘላለም ሕይወት ነው። ትእዛዛትን ጠብቅ። እዛ የትኞቹን ይላል? አትግደል፣ አትስረቅ፣ አታመንዝር። ስለዚህ አሁን እዚህ ጋር አለመግደል፣ አለመስረቅ፣ አለማመንዘር፣ በሐሰት አለመመስከር እያልክ እነዚህን ትእዛዛት መጠበቅ ወዴት ያስገባል? ወደ ዘላለም ሕይወት ያስገባል። አሁንም ደግሞ እንደገና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ ይቆረጣል አለ። ያ ማለት ተመልከት፣ ቅርንጫፍ እኮ ሆኗል። ጌታ የወይን ግንድ ነው። ከዛ እኛ ክርስቲያኖች ቅርንጫፍ ነን፣ ከእሱ ጋር የተተከልን ነን ወይም በእርሱ የጸደቅን ነን። ግን በእኔ ጸድቃችሁ፣ ተመልከት፣ በእኔ ድናችሁ ማለት ነው። ወይም ደግሞ ክርስቲያን ሆናችሁ የእኔ አካል ሆናችሁ ማለት ነው። ባጭሩ አካሉ ሆን ቅርንጫፍ ማለት አካሉ ሆናችሁ ፍሬ ባታፈሩ በመሆናችሁ ብቻ አትድኑም ማለት ነው። ያ ማለት ፍሬ ካላፈራ ይቆረጣል ብሏላ። ስለዚህ ተመልከት፣ አንዴ ድነህ መጥተህ በሕይወት ዘመን አሁንም ደግሞ ፍሬ ማፍራት ተጠበቀብህ። ስለዚህ ዮሐንስ 15 ላይ ስትመለከት ፍሬ ማፍራት ግድ እንደሆነ ይነግርሃል። ከዛ ደግሞ እልፍ ብለህ ደግሞ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ ምሳሌ ሁሉ ይጠቅሳል። ከእምነት የተለየ ስራ የሞተ ነው ይላል። ልክ ከነፍስ የተለየ ስጋ አስከሬን ነው፣ የሞተ ነው አይደል? እንደሆነ ሁሉ ከእምነትም ደግሞ አይ እምነት ኑሮህ አማኝ ሆነ ስራ ከሌለ ከንቱ ነህ ነው፣ ትሞታለህ፣ አትድንም ነው። ስለዚህ እምነት ውስጥ ሊያድነው ይችላልን ይላል ቅዱስ ያዕቆብ። ሰው እምነት አለኝ ቢል ወይም አማኝ ነኝ ብሎ ማለት ነው። ከዛ ግን ስራ ባይኖረው ያ ሰው እምነቱ ሊያድነው ይችላልን ይላል። አያድነውም እያለ ነው። ይሄ rhetoric የሚባለው ንግግር ማለት ነው። አያድነውም እያለ ነው። አይጠቅመውም እምነቱ ብቻውን። ስለዚህ አሁን ክርስቲያን ነኝ የክርስቶስ ነኝ ብለህ እንደዛ ብቻ ሳይሆን አንተ እሱን በስራህ ማሳየት አለብህ። ያ ማለት ነው በስራ መግለጥ አለብህ። እምነት ግን በስራ መፈጸም አለብህ ብሎ ምሳሌ ሁሉ አንስቶ እነ አብርሃም እና እነ ራኬብን ሰው በእምነት ብቻ ሳይሆን በስራ ይጸድቃል ይላል። በስራ ይጸድቃል ከላይ ይድናል። ስለዚህ ስራ ይጠበቃል። አየው፣ ትእዛዛት መጠበቅ፣ ስራ መስራት። ይሄ በተለይ ጸጋውን ከተቀበልክ በኋላ ልጅ ከሆንክ በኋላ የሚመጡ ነገሮች ናቸው እነዚህ። እና በቅድስና ህይወት መመላለስ፣ ኃጢአት ስትሰራስ አሁን ለምሳሌ ዛሬ ዳንኩ ያልክ ሰው ነገ ኃጢአት ትሰራለህ። አሁን ድኛለሁ ድኛለሁ ብለህ መቀመጥ አትችልም። ንስሐ መግባት ካንተ ይጠበቃል። አየው፣ ንስሐ ግባ፣ ከዛስ መልካም ስራ ስራ፣ የመንፈስ ፍሬ አፍራ ነው የሚልህ። ካላፈራስ አሃ የእግዚአብሔር መንግስት አይወርስም ይላል። የስጋ ስራ የተገለጠ ነው ይልና ዮፍትዬ የያዕቆብ መልእክት ማን ነው የገላትያ መልእክት ምዕራፍ 5 ላይ ቃል በቃል ተቀምጧል። የስጋ ስራ የተገለጠ ነው ብሎ ጣዖትን ማምለክ፣ ጥል፣ ክርክር፣ ቁጣ፣ አድመኛነት፣ መናፍቅነት ይላል። አሁን ጥርጥር ማለት ነው። አንዱን ማመን አንዱን አለማመን፣ ከፍሎ ማመን ማለት ነው። እንደገና ደግሞ ዘፋኝነት፣ ስካር፣ ይህን የመሳሰለውን የሚያደርግ ይላል የእግዚአብሔር መንግስት አይወርስም ማለት። ክርስቲያን እኮ ነው ይሄ ሰው እኮ የዳነ እኮ ነው። ተመልከት። ግን ድኖ ምን አጎደለ? መዳንን አልፈጸመም። በቅድስና ህይወት አልተመላለሰም። በነገራችን ላይ መዳንን መፈጸም ሲጠቃለል በቅድስና ህይወት መመላለስ ማለት ነው። ባትመላለስስ አትድንም እያለ ነው። ስለዚህ ተመልከት፣ በስጋ ስራ በመንፈስ ፍሬ ክርስቶስን በሚያስመስል ስራ ሳይሆን በመልካም ስራ በእምነት ስራ ሳይሆን በመጥፎ ስራ ምንድነው በስጋ ስራ ይህን ዓለም በመውደድ የምትመላለስ ከሆነ አትድንም አለ። ግን እኮ መጀመሪያ እኮ ድነህ ነበር። ከዛ ግን የራስህን መዳን በፍርሃትና በመንቀጥቀጥ ሆነህ ባለመፈጸም ምክንያት ይኸው እንደዚህ የሚያደርጉት የእግዚአብሔር መንግስት አይወርሱም አለ። ስለዚህ ተመልከት፣ ዛሬ ለምሳሌ አንድ ሰው ያምናል፣ ይጠመቃል። መጀመሪያ ቀድሞ የሚመጡት የመንፈስ ቅዱስ ስጦታን ይቀበላል። ቅዱስ ስጋና ክቡር ደሙን ይበላል፣ ይጠጣል። ሶስቱ ሚስጥራት ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን የምንላቸው አንድ ሰው ካመነ በኋላ በአንድ ዕለት የሚፈጸምለት ነው። ስለዚህ እነዚህን ሚስጥራት ተፈጽመውለት በአንድ እዛው ቅጽበት ነው፣ እዛው በአንዴ ይድናል። ይሄ ሰው ዳነ ይባላል። ምን ማለት ነው ዳነ ስንል? በቃ ከዚህ በኋላ ድኗል ድኗል፣ አሁን ብትሞት የት ነው የምትገባ ቢባል ነገም ከነገ በስቲያም ገነት ነው የምገባው እያለ ይላል ማለት ነው? አይደለም። ምክንያቱም ፍሬ ካላፈራህ እቆርጥሃለሁ ይላል። ስራ ደግሞ እንደገና ደግሞ እምነት ብቻ ሳይሆን ቅርንጫፍ ብቻ መሆን ሳይሆን በበጎ ስራ ፍሬ ማፍራት ይላል። ስለዚህ የትኛውን ፍሬ ምን ያህል ፍሬ አፍርቻለሁ አላፈራሁም የማውቀው ነገር የለም። እኔ እኮ አፍርቻለሁ ምናምን ብዬ የምኮራበት የምኮራራበት ነገር የለም፣ የምመካበት ስራ የለም። ስለዚያ ጌታም እንደሚናገረው እኔ ኃጢአተኛ በደለኛ መሆኔን እሱ ግን ቸር ፍቅር መሆኑን እንደ ቸርነቱ እንደሚያድነኝ ሙሉ ተስፋ አለኝ። አየው እንጂ እርግጠኛ ሆኜ ነገ እንደ አሁን እዚህ ጋር ደኗል የምትለው ሰው ነገ ሊክድ ይችላል። አየው ጭራሽ ክዶ ማለት ነው ሊወጣ ይችላል። ይህ እንደዛ እናውቃለን። ብዙ አለ በታሪክም ያለ ይሁዳ ራሱ ይወጣል። ይሁዳ እኮ መጀመሪያ ቋሞ ተጠርቶ ድኖ እኮ ነበር እኮ፣ ግን ክዶ ወጣ። ሌሎችም የተመለሱ አሉ። እና አርዮስ ነበሩ፣ ጳጳሳት ሁሉ ነበሩ። አሁን እነሱ አየው የመጡበትን ርቀት ስታየው ጳጳስ ሆኖ ነበር፣ ንስጥሮስ ጳጳስ ሆኖ ነበር፣ መቅዶኒዎስ ጳጳስ ነበር። ግን አልጸኑም እስከ መጨረሻው። ስለዛ መጽሐፍ ምን ይላል? እስከ መጨረሻ የሚጸና ይድናል። ይቺ መጨረሻ ምንድን ነች? ወይ ክርስቶስ እስኪመጣ ነው፣ ወይ ደግሞ በእኛ ጊዜ ከመጣ፣ ወይ ደግሞ እኛ እስክንሄድ ነው። አየው በህይወት ምንድነው በዚህ በስጋ እስከምንቆይበት ድረስ። ለምሳሌ እኔ ከሞትኩ በኋላ በቅድስና ህይወት መመላለስ አጥፍቼ ከሆነ ንስሐ መግባት ከዛ ወደ ስጋና ደግሞ መቅረብ እችላለሁኝ እንዴ? አልችልም። ስለዚህ የእኔ መጨረሻ እኔ እስክሞት ነው። ስለዚህ እስክሞት ድረስ መጽናት አለብኝ። አየው ስጸና መዳኔን መጠበቅ ብቻ ሳይሆን ፍሬ ማፍራት አለብኝ። ካላፈራውስ ትቆረጣለህ እያለ ነው ጌታ ራሱ። እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ስራው መጠን እከፍላለሁ አለ። አሁን እያንዳንዳችን የስራችንን መጠን እናውቀዋለን ወይ? አናውቀውም። እሱ ነው የሚያውቀው። ዋጋ ከፋይ እሱ ነው። የሚለካን የሚመዝነን እሱ ነው። አይ ከኛ የሚጠበቅ ስላለ ነው። ለዛ ነው የዳኑትን ሰዎች ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላል። ይኸውልህ የዳኑትን ሰዎች እኮ ነው እንደዚህ የሚላቸው። ፊልጵስዩስ ክርስቲያኖች የዳኑ ናቸው፣ እኛም የዳንን ነን። ግን መዳን እንደገና ደግሞ መዳንክን እየፈጸምከው ነው የምትሄደው። ይኸው የራስ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ደግሞ ፈጽሙ ይላል። አይ በቅድስና ህይወት መመላለስ፣ ፍሬ ማፍራት፣ እምነትህን በስራ መግለጥ፣ የመንፈስ ፍሬን ማፍራት ከአንተ ይጠበቃል፣ በተቀበልከው ጸጋ ማለት ነው እንጂ የቅጽበት ጉዳይ ብቻና ብቻ ሆኖ እንደዚህ ሆነ መጽናት አለብህ እንጂ የቅጽበት ጉዳይ ብቻና ብቻ ሆኖ ልክ ድኛለሁ ድኛለሁ በቃ አትልም። ስለዚህ እኛ አዎ ድነናል። ድነናል ስንል ምን እያልን ነው? የኃጢአት ስርየትን አግኝተናል፣ የቀደመው በደላችን ማለት ነው። ለምሳሌ አንድ ሙስሊም በእኛ እድሜ ያለ ሊሆን ይችላል፣ ሲመጣ ክርስቶስ ኃጢአትህን ይቅር ይልሃል፣ እሱ ስላንተ ሞቷል፣ አብ ወልድ መንፈስ ቅዱስ ሶስት አካላት አንድ መለኮት ብለህ እመን። ተመልከት፣ ክርስቶስ የህይወት ቤዛ ነው፣ ተቀበለው፣ እርሱን እመን ብለን እንሰብከዋለን። የጌቶች ጌታ የአማልክት አምላክ ነው፣ ስለኛ ነው፣ ስለ ዓለም ድነት ነው መጥቶ ሰው የሆነው። ስለዚህ እርሱን ብትቀበል የኃጢአት ስርየት ታገኛለህ ብለን እናሳምነዋለን። እዛ በደንብ አድርገን ስለ ጥምቀት እናስተምረዋለን፣ ስለ ስጋና ደሙ ምክንያቱም የሚያምነው የጌታን ትምህርት ስለሆነ። ከዛ ይሄ ሰው ሙስሊም የነበረው ሰው በክህደት ውስጥ ነበረ። መጥቶ ግን አምኖ ተጠምቆ የመንፈስ ቅዱስ ስጦታ ተቀብሎ ስጋና ደሙን ግን ሲበላ ሲጠጣ በፊት የነበረለት በደል ሁሉ ይሰረዝለታል። ዳነ ማለት ነው። አየህ የኃጢአት ስርየትን አገኘ ማለታችን ነው። ዳነ ስንል ከቀደመው ለምሳሌ አሁን ይህን ሙስሊም ለምሳሌ ወሰድኩት፣ ንጹህ ይሆናል። አምኖ ሲጠመቅ ስጋና ደሙ ሲበላ ሲጠጣ ንጹህ ይሆናል። ከዛስ ልጅነትን አገኘ። ከክርስቶስ ጋር ሞቶ ተነስቶ ክርስቶስን ለበሰው፣ አዲስ ሆነ እያለ ነው። ክርስቲያን ሆነ እያለ ነው። ጠቅለል ባለ term ግን ከዚህ በኋላስ ደግሞ ህይወት ይቀጥላል አይቀጥልም? ይቀጥላል እንጂ። ኃጢአት እንሰራለን አንሰራም? እንሰራለን እንጂ። አየው። ስለዚህ ተመልሰን ደግሞ እንደገና ኃጢአት እንሰራለን። ኃጢአት ስንሰራ ከኛ ምን ይጠበቃል? አለመስራት ጥሩ ነው፣ ግን ደግሞ ላንችል እንችላለን። በአንድም በሌላ ፈታኝ አለ፣ ስጋችን አለ። ምንድን ነው የምናደርገው? መናዘዝ ከኛ ይጠበቃል። ተመልሰን እንደገና ወደ ደሙ እንመጣለን። ስጋና ደሙ እንበላለን። ያኔ በስጋና በደሙ እንታረቃለን፣ ያጥበናል ማለት ነው። አየው፣ ይሄ process ይቀጥላል። እንደዚህ ሆነን እስከ መጨረሻው እየተጋደልን እስከ ምንድነው ከኃጢአት ጋር ቅዱስ ጳውሎስ ዕብራውያን ምዕራፍ 12 እስከ ደም ጠብታ ድረስ ነው ተጋደሉ የሚለው። ምንድነው ከኃጢአት ጋር እስከ ደም ጠብታ ድረስ ይላል። ስለዚህ ምንድነው መሰለ ይሄ የህይወት ጉዳይ ነው እና በእምነትህ ላይ በጎነት ቅዱስ ጴጥሮስም ሁለተኛ ጴጥሮስ ላይ የሚገርምህ ይዘረዝረዋል። እንዲያውም እሱ እንደዚህ ነው የሚያስቀምጠው። ቆይ አንዴ ሁለተኛ ጴጥሮስ ምዕራፍ 1 ላይ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘ ነው ጋር የተካከለ የክብር እምነት ላገኙ ይላል። ላመኑ ማለት እኮ ነው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራን በማወቅ ለሕይወትና እግዚአብሔር ለመምሰል የሚሆነውን ነገር ሁሉ ለሰጠን ይላል። ለሕይወትና ለምን? እግዚአብሔር ለመምሰል። ስለዚህ እግዚአብሔር መምሰል አለብን። አየህ፣ የሚሆነውን ነገር ሁሉ ለሰጠን ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ፣ አሜን። ስለ ክፉ ምኞት አለ፣ ክርስቲያኖች ነው እንደዚህ የሚለው፣ ከዓለም አምልጣችሁ፣ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋው ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይልና ስለዚህም ምክንያት አለ ትጋትን ሁሉ እያሳያችሁ። ትጋት ግድ ነው። ትጋት ጽናት ግድ ነው። ትጋትን ሁሉ እያሳያችሁ ይልና ለምንድነው ትጋቱ ስትለው በእምነታችሁ አምናችሁ የለ፣ የክርስቶስ ሆናችሁ የለ፣ አማኝ አይደላችሁ? በቃ አይደለም። በእምነታችሁ በጎነትን ጨምሩ። አዩ፣ በጎነት ዕለት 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 የምንፈጽመው ነገር ነው። ዛሬ በጣም የወረደ አይነት እንትን ሊኖረኝ ይችላል። ግን ክርስቶስን አስቤ፣ የተከፈለልኝን ዋጋ አስቤ፣ ቅዱሳን ደግሞ ተመልክቼ፣ ከፊት ለፊቴም ደግሞ ያለውን ክርስቶስን ተመልክቼ በጎ ለመሆን አየው በቃለ እግዚአብሔር ራሴን መኮትኮት፣ ራሴን ማነጽ፣ በጎ ሰው ለመሆን በእምነት ላይ በጎነትን ጨምራል። ስለዚህ በእምነታችሁ ላይ ምን ጨምሩ ይላል? በጎነትን ጨምሩ። ከዛስ በበጎነት እውቀትን ይላል። አየው በእውቀትስ እንግዲህ በአንዴ በጎ ሰው አትሆንም። በአንዴ በቃ አዋቂ ሰው አትሆንም። በተለይ መንፈሳዊ እውቀት ማለት ነው፣ የሚያድን እውቀት። ከዛ ደግሞ በእውቀትም ራስን መግዛት አለ። አየው ራስህን አሁን በአንዴ አትገዛም። የሆነ ሰዓት ወይ ልሳደብ እችላለሁ ድንገት አምልጦኝ፣ የሆነ ሰዓት ልበሳጭ እችላለሁ አይደል? ሰው እንደዛ እኮ ነው በነገራችን ላይ። ወይም ደግሞ ተሳዳቢ የነበረ ሰው፣ በጣም ብዙ አይነት ጸባይ የነበረው ሰው በአንዴ ራሱን ይገዛል እንዴ? አይችልም። ሰው በነገራችን ላይ እንደዛ ቀስ በቀስ ጌታም እንደ ቸርነቱ ረድቶት አማኝም ቢሆን ነው የምልህ፣ በአንዴ ግፍፍ ብሎ ቅዱስ አይሆንም። በአንዴ እንደው በቶሎ ወዲያው በጎ፣ በቶሎ ወዲያው አዋቂ አይሆንም። ስለዛስ ራስን መግዛትን መጽናትን ይላል ደግሞ። አሁን ራስን መግዛት ቀላል ነገር አይደለም። በነገራችን ብዙ ተጋድሎን ይጠይቃል። አንድ የመንፈስ ፍሬዎች የሚባሉት እንግዲህ እዚህ ጋር የሚዘረዝራቸው ነገሮችም አንዱ እሱ ነው። ራስን መግዛት መጽናትን፣ በዛ ራስህን በመግዛት መጽናት፣ በመጽናትም ይህን ምንድነው እግዚአብሔርን መምሰል። አሁን እግዚአብሔርን መምሰል ቴዎሲስ እንዲህ ዝም ብሎ በአንድ የሚገኝ አይደለም። በአንድ የሚገኝ አይደለም። በጣም ብዙ ድካም፣ በጣም ብዙ ልፋት አለው። የሆነ ሰዓት ስትወድቅ ደግሞ ስትነሳ፣ ስትወድቅ ደግሞ ስትነሳ፣ ስትስት ደግሞ ይቅር በለኝ ብለህ ደግሞ ስትነሳ እያልክ እያልክ የምትሄደው ነው። ሂደት አለው። ስለዚህ እግዚአብሔርን በመምሰል የወንድማማችን መዋደድ አለ። በቃ ሰውን ሁሉ እንዲሁ መውደድ፣ እየተወገርክም መውደድ፣ እየተሰደብክም መውደድ። አሁን እናንተ እሱ ልብ የለንም እኮ ማናችንም። በነገራችን ላይ እዚህ ያለን እኔ እንጃ አላውቅም። እንግዲህ የሰውን አልናገርም፣ ግን ደካሞች ነን እውነት ለመናገር። በወንድማማችን መዋደድ ፍቅርን ጨምሮ እንግዲህ የሕግ ሁሉ ፍጻሜ ፍቅር አይደለ? ሰውን እንዲሁ ዝም ለመውደድ ማለት ከልብ ይሄ በማስመሰል አይደለም። አየው። ስለዚህ ይሄ አሁን በህይወት ሁሉ የምታደርገው ለመዳንህ ወሳኝ ነገር ነው። ክርስቶስን የምትመስልበት ነው። ክርስቶስ በነገራችን ላይ እኛን ሆኖ የመጣው እኛ እሱን መምሰል እንድንችል ነው። Okay። ስለዚህ አሁን አንዱ መዳን የሚባለው ራሱ ቴዎሲስ የምንለው በጣም ትልቅ ነገር ነው ያለው። ክርስቶስን መምሰል ነው መዳን፣ በቅድስና ህይወት መመላለስ ማለት ነው። እና ከዛም ይላል እነዚህ ነገሮች አለ ከላይ የተዘረዘሩ ነገሮች ለእናንተ ሆነው ቢበዙ ጨምራችሁ ጨማምራችሁ ብታደርጓቸው ይላል በጌታችን በኢየሱስ ክርስቶስ እውቀት አለ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል አለ። አየው። ስለዚህ እነዚህን ነገሮች እንደዚህ በቅድስና ህይወት የሚመላለስ በእምነቱ ላይ በጎነትን፣ በበጎነቱ ላይ እውቀቱን፣ በእውቀት ላይ ደግሞ ራስን መግዛት ዕለት ዕለት ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን እንደዚህ እየጨመራችሁ እነዚህን ነገሮች አብዝታችሁ ብትፈጽሙ ብታደርጉ ይላል በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል አለ። ስራ ፈትና ፍሬ ቢስ ዋጋ አለው እንዴ? የለውም። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል እንዳለው አየው። ስለዚህ ስራ ፈትና ፍሬ ቢስ ካልሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ምንድን ነን? ተሸላሚ ነን። ኑ የአባቴ ብሩካን ነው የሚለን። እነዚህም ባናደርግ ስለ ዕለት ባንፈጽም፣ ኧረ ካልሆነማ ዞር በል ነው። እነዚህ ነገሮች የሌሉት ይላል እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል አለ። አየው።
ስለዚህ አምነህ ተጠምቀህ ስጋና ደሙን በልተህ ጠጥተህ ከኃጢአቴ ነጽቻለሁ ብለህ እነዚህን ነገሮች የማትፈጽም ከሆነ አንተ ዕውር ነህ። ያንን የቀደመውን ኃጢአት መንጻቱን ረስተሃል። አየው ቀልድሃል ማለት ነው። ስለዛ እንደዛ ሆኖ ትድናለህ? አትድንም። ስለዚህ ወንድሞች ሆይ መጠራታቸውንና መመረጣቸውን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። አየው አንድ አምኖ የመጣ ሰው የሚመጣው ከተጠመቀ ስጋና ደሙን ከበላ ከጠጣ ከፊት ይልቅ ሊተጋ ነው በነገራችን ላይ እንጂ አይ በቃ ድኛለሁኝ በቃ ከዚህ በኋላ ድኛለሁ ድኛለሁ ብሎ እንዲቀመጥ አይደለም። ትልቁ መዳን እንዲያውም ከዛ በኋላ በህይወቱ ከፊት ለፊት ያለው ነው። ምክንያቱም አንድ ጊዜ ክርስቶስ ባደረገው የመስቀል ስራ አምኖ ተጠምቆ ስጋና ደሙን በልቶ ጠጥቶ ዳነ። ማመን ነው ከሱ የተጠበቀበት። ከዛ ታዞ መጠመቅ ስጋና ደሙን መብላት መጠጣት ነው። በጸጋው ዳነ ማለት ነው። ጸጋውን ከተቀበለ በኋላ ግን ፍሬ ባይገኝበት ተቆርጦ ይጣላል። እስቲል አምኖም ማለት ነው ወይም ድኖ ማለት ነው። ስለዚህ በፍርሃትና በመንቀጥቀጥ ሆኖ የራሱን መዳን መፈጸም አለበት። ቅድም ያልኩት ለዛ ነውና እነዚህን ብታደርጉ ከቶ አትሰናከሉምና ይልና መሰናከል ከሌለስ ቁጥር 11 ላይ እንዲሁ አለ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል አለ። ምን እያለን ነው? እነዚህን ነገሮች ተግታችሁ ብታደርጉ፣ አየው የዘረዘርናቸውን ነገሮች ተግታችሁ ብታደርጉ ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስት ትገባላችሁ። አዎ ትገባላችሁ አለ። አየው እነዚህን ክርስቲያኖች አሁን አይ ድናችኋል እኮ ስለዛ ወደ እግዚአብሔር መንግስትም ገብታችኋል አይላቸውም፣ ትገባላችሁ ነው። ወደ መንግስት ምንድነው? ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል ነው። ስለዚህ እንድናለን ስንል በነገራችን ላይ እንድናለን ስንል የመጨረሻ ወደ እግዚአብሔር መንግስት እንገባለን ነው። እዚህ ጋር ቅዱስ ጴጥሮስ እንደሚናገረው ማለት ነው። ወደ ኢየሱስ ክርስቶስ መንግስት መግባት ይሰጠናል እያለ ነው። እንድናለን ስንል ድነናል አይደለም የምንለው? ቅድም እንደዘረዘርኩት ከኃጢአታችን ታጥበናል፣ ቀደመ ኃጢአታችን ልጅነት አግኝተናል፣ ክርስቶስን ለብሰናል ማለታችን ነው። እሺ እየዳን ነው ስንልስ ይኸው እዚህ ጋር የተዘረዘሩት ነገሮች ለምሳሌ እንደ ቅዱስ ጴጥሮስ አለዛ ቅድም የዘረዘርኳቸው ነገሮች በሙሉ እየዳን ነው ወይ መዳናችን እየፈጸምን ነው ስንል በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ እንደሚለው፣ ከዛስ እንደዚህ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ከፈጸማችሁ ወደ ዘላለሙ አያልፍም፣ ያ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። ምን እያለ መሰለ? ድነሃል? አዎ። እየዳንክ ነው? አዎ። እየዳንክ መሆን ወይ ደግሞ መዳንህን በትጋት ፈጽም። እንደዛ ከሆነ ወደ እግዚአብሔር መንግስት ወደ ጌታችን መድኃኒታችን ኢየሱስ መንግስት ትገባለህ እያለ ነው። ስለዚህ ምን እያለ ነው? አሁን ትገባላችሁ ይሰጣችኋል ነው። ተስፋ ነው የምናደርገው። አይ አሁን እዚህ ጋር እኛ ስናምን እሱን ተስፋ አድርገን ነው። ባይዞ ትልቅ የሆነ ተስፋ ነው ያለን። ትልቅ የሆነ የመዳን ተስፋ ነው ያለን። እኛ ተስፋ የምናደርገው ሲኦልን አይደለም ገነትን ነው። ግን አልጨበጥነውም። ይሰጠናል ብለን ነው እየሮጥን ያለ ነው። አሁን እኛ ሩጫ ላይ ነን። ሩጫ ላይ ሆነን ሩጫውን ሳንጨርስ አይ ጨርሰናል እኮ ገብተናል እኮ አንልም። ይኸው ይሰጣችኋል፣ ተሰጥቷችኋል፣ በቃ እንደው ብተጉም ባተጉም የሚባል ነገር የለም። ስንተጋ ይሰጠናል፣ ካልተጋንስ አይሰጠንም። እንዲያውም ጭራሽ የቀደመው ኃጢአታችንን መንጻት እሱም ራሱ ስለረሳ ነው እግዚአብሔርም ይረሳናል። አየው። ስለዚህ ዞሮ ዞሮ ወደ አለመዳን ሰው ሊመለስ ይችላል፣ ወይ ክዶ ወይ ደግሞ ፍሬ ባለማፍራቱ ክርስቶስ ያዘዘውን ነገር ባለማድረጉ። ስለዚህ ድነናል፣ ቅድም እንዳልኩት እንላለን። አዎ ድነሃል፣ አዎ ድነናል። ምን ማለት ነው ግን መንግስተ ሰማያት ገብተናል እያለ ነው? አይ አይደለም። እዚህ አይደል እንዴ ያለ ነው። እሱን መንግስተ ሰማያትን ተስፋ ነው እንጂ የምናደርገው እዚህ ቁጭ ብለን ግን ታዲያ ምን ማለት ነው? ልጅ ሆነናል፣ ክርስቶስን ለብሰነዋል፣ የኃጢአት ስርየት አግኝተናል ከቀደመ ኃጢአታችን። አየህ ከጌታ ጋር ሞተን ተነስተናል፣ አካሉ ሆነናል፣ ጸጋውን ተቀብለናል እያለ ነው። ከዛ በኋላስ ደግሞ በፍርሃት ደግሞ መዳናችን እየፈጸምን ስንል በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ያለውና ቅድም የጠቀስኩልህ ሁለተኛ ጴጥሮስ ምዕራፍ 1 አሁን ያለው እሱ ነው ቴዎሲስ የሚባለው። መዳናችን እየፈጸምን ነው ማለት በተቀበልነው ጸጋ ፍሬ ለማፍራት ከኛ የሚጠበቀውን ነገር እያደረግን ነው። አየህ በጸጋው እኮ ነው ማለት ጸጋውን ተቀብለን የሚረዳን እሱ ነው። በነገራችን ላይ እዚህ ተገንጠል ብለን የራሳችን ተጋድሎ አለ የምናደርገው። ይኸው ትጉ ሲል ቅዱስ ጴጥሮስ ትጉ ሲል እነዚህ በእምነት ላይ በጎነትን በበጎነት ላይ ራስን መግዛትን እያለ ትጉ፣ እንደዚህ ብትተጉ ወደ እግዚአብሔር መንግስት ትገባላችሁ ሲለን አየው እኛም እሱን ነው የምናደርገው። ስለዚህ ከኛ የሚጠበቃል በተቀበልነው ጸጋ እንዲያውም አብልጠን መትጋት እንዳለብን ስራ ፈትና ፍሬ ቢስ እንዳንሆን። ምክንያቱም ጌታ ምንድን ነው የሚለው? እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ስራ መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ስራ ፈትና ፍሬ ቢስ ከሆን ዋጋ ይኖረናል አይኖረንም?
ዜሮ ነው የሚሆነው። አየው፣ የስጋ ስራ የምናደርግ ከሆነ እና በዛው ንስሐም ሳንገባ ሳንመለስ የምንሄድ ከሆነ የእግዚአብሔር መንግስት አንወርስም። ስለዚህ አየው፣ በፍርሃትና በመንቀጥቀጥ ሆነን የራሳችን መዳን እንፈጽማለን፣ በቅድስና ሕይወት እንመላለሳለን ስንል መዳናችን እየፈጸምን ነው እንላለን። ከዛ ደግሞ ይኸው እንደዚህ ከሆነ ወደ ዘላለም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስት መግባት በሙላት ተሰጥቷችኋል አይደለም፣ ይሰጣችኋል ነው። ይህንን ደግሞ ይዘን ደግሞ እንድናለን ብለን ተስፋ እናደርጋለን። ማለት ወደ እግዚአብሔር መንግስት እንገባለን ነው። ስለዚህ ሶስቱንም እንደዚህ ታገኛቸዋለህ። ሶስቱንም ነው የምታገኛቸው። ደግሞ plus እስከ መጨረሻው የሚጸና ይድናል ይላል ቅድም እንዳነሳሁት። ስለዚህ ይሄ እስከ መጨረሻው ምንድን ነው? በቃ በዚህ ምድር ላይ እስካለ ድረስ ጸንተህ ነው እንጂ ምድነው። ልክ አሁን ላይ ለምሳሌ ተጠመቅኩኝ፣ እንዳመንኩኝ ተጠመቅኩ፣ ስጋና ደሙን በላው ጠጣው፣ ዳንኩኝ፣ በቃ ዳንኩኝ ዳንኩኝ፣ መዳኔ አይወሰድም የሚባል ትምህርት የለም። እንግዲህ ያለ ከመሰለ የወፍትዬ ግልጽ እንዲሆንልህ ጠይቀኝ፣ ችግር የለም። ግን የለም በየትኛውም ቦታ ላይ አንዴ ከዳንክ ዳንክ ነው። ስለዚህ እርግጠኛ ነው መሆን ያለብህ የሚባል የለም። በተስፋ እርግጠኛ ነን። By the way ተስፋችን በጣም እርግጠኛ ነን። ግን ተስፋ ነው እንጂ የምናደርገው አሁን ብሞት መንግስት ሰማያት ነው የምገባ እንዴ? የትኛው መጽሐፍ ነው እንደዚህ የሚለው? መች እንደዛ ይላል? እስከ መጨረሻው ስትጸና ነው የምትድነው እያለ ጌታ አይ በቃ እኔ እርግጠኛ ነኝ። ምን እንደማለት መሰለ? ለምሳሌ ጴጥሮስ ምን አለ? ሰው እኮ በነገራችን ላይ ደካማ ነው። ሰው ደካማነቱን የማያውቅ ከሆነ አደገኛ ነው። ጴጥሮስ ተመልከት፣ እኔ ሌሎቹን ቢክዱ ጌታ ሆይ እኔ አልክድህም አለ። አይ እኛ እንዲህ ነው የምናስበው በነገራችን ላይ። ኧረ እኔ ክርስቶስ ነኝ፣ እኔ ምንድን ነው እኔ እኮ ይቅርታ አለ ንግግሬ፣ እኔ እኮ ዳጸልሳል፣ እኔ እኮ የክርስቶስ ነኝ ለማለት ነው። እኔ እኮ የክርስቶስ ነኝ፣ እንዲህ ክርስቶስን ደግሞ በጣም ነው የምወደው እንዴት እክደዋለሁ? እንዲህ የፈለገው አይነት ታምር ቢመጣ እንዲህ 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 እንዲህ። ለምሳሌ አሁን ከኛም እንደዚህ የሚሉ ሰዎች አሉ። ጥሩ ነው ግን ቆም ማለት ያስፈልጋል። ነገር ተዋህዶ ብረሳሽ ቀኝ ትርሳኝ፣ እንዲህ እንዲያው ብሞት እንዲህ እንዲያው በቃ ምናምን ምናምን። ከዛስ ቁጥር አንድ መንፍቀው የምናገኛቸው እንዲያውም እንዲህ አይነት ሰዎች ናቸው። በጣም ይቅርታ አድርጉልኝ። በጣም ጥንቃቄ ይፈልጋል። በራስ እንደዚህ መመካት ጥሩ አይደለም። በራስ እንደዚህ መደገፍ ጥሩ አይደለም። እና እንዴ እንደዚህ አድርጌ እንዴት እክደዋለሁ እንዲሁ የፈለገው ነገር ባይመጣ ምናምን እንደዚህ መታበያ ይሄ ትምክህት አለው። እንዲህ አይነት ሰው እንዲያውም በነገራችን ላይ ይወድቃል። ስለዚህ ፕሮቴስታንት ውስጥም ሆናችሁ ብዙ ብዙ ጊዜ እንዲያው የሚታየው ምንድን ነው? እንዴ እኔማ እንዲያው እንዲህ የፈለገው ታምር ቢመጣማ ምናምን ትላላችሁ። በኋላ ግን የላችሁም። በእርግጠኝነት ወይ ሰልማችኋል ወይ ደግሞ ጭራሽ እግዚአብሔር የለም ብላችሁ ወይ ደግሞ ክርስቶስን የምትዘባበቱበት ሆናችሁ ያገኘናችሁም አላችሁ። እግዚአብሔር በሚያውቀው እንገናኝ የለ እንዴ? እንዴ! ስለዚህ በራስ ላይ መመካት እና ቅዱስ ጴጥሮስ እንዴ ሌሎቹ እንዴ ምን ነው የሌሎቹን ትቶ ስለ ራሱ ቢናገር ራሱ ለጊዜው መስሎት እንደው ሌሎቹ እንኳን እንግዲህ ማጠንከሩ ነው እሱ በቃ በጣም እንደማይክደው በጣም እርግጠኛ መሆን ነው፣ እንደው ምናልባትም ከ100% በላይ። በኋላ ግን እንዴ ክርስቶስ ያው ቀድሞ ነገረው፣ አምላክ ስለሆነ ያውቀዋል። እሱ ማንነታችን እሱ ያውቃል። እሱ ነው የሚያውቀን እንጂ እኛ እኮ እኛነታችን አናውቅም። እየሰማችሁ ነው። ክርስቶስ እኛን ያውቀናል፣ እኛ ግን አናውቅም ራሳችን ከየት ወጥተን ወዴት እንደምንገባ ምንም የምናውቀው ነገር የለም። በእውነት ቸርነቱ ጠብቆን ነው እንጂ አሁን ቸርነቱ አቁሞን ነው እንጂ አሁን እኔና እናንተ ምንም የሚያኮራ ነገር አለን? ምንም የሚያስመካ ነገር አለን? ምንም። ቸርነቱ ፍቅር እኮ ነው እሱ። እና ቅዱስ ጴጥሮስ እንዲህ አለ፣ በቃ ሌሎቹ ከፈለጉ ትተው ይሄዳሉ፣ እኔ ግን ከአንተ ጋር ነኝ፣ እንዲህ እሞታለሁ አሉ። የሚገርመው እስከሚያዝባት ቅጽበት እስከዛ ነበረ። ልክ ሲመጣም የአንዱን ጆሮ ቆረጠ። በእንትን የሚሆን መስሎት። አይ መንፈሳዊ ሐኪም የነበረው ጴጥሮስ እንደዛ ሆኖ የተሾመው ስጋዊ ሆኖ መጣ። እንደው የስጋ እንትን የስጋ ሰይፍ ይዞ መጣ። ወታደር ሆኖ ተገኘ። ተመልከቱ፣ የእኛ ነገር እኮ እንደዚህ ነው የሚያደርገን። መንፈሳዊያን የነበርን መልሰን ደግሞ ስጋውያን እንሆናለን እዛው። ተመልከቱ፣ በቃ እዛ ጋር ወደቀ። ጌታ ግን መልሶ የዛን ማልኮስ ይባላል በትውፊት የእሱን ጆሮ ቀጠለለት፣ ታምሩም ተገለጠ። ከዛ ጴጥሮስ ረፍ ተባለ፣ አረፈ። ከዛ በኋላ በቃ የጴጥሮስ ኃይል ይቺ ነበረች። ከዛ ጠፋ። አልክድህም ብሎ የዛተው ጴጥሮስ ጠፋ። በጋለሞታ ፊት ሳይቀር የምትይውን ሰውዬ አላውቀውም አለ። አያችሁ፣ አንተ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረለት ጴጥሮስ በቃ ቀንጣለው። ይኸውላችሁ እሱ ምንድን ነበረ ሲል የነበረው? እንዴ እኔ ልክድህ ምናምን፣ ሌሎች ራሱ ቢክዱ አልክድህም ነበር። ሶስት የሁሉ ዶሮ ሳይጮህ ትክደኛለህ። ትዝ ያለው ራሱ ከካደው በኋላ ነው፣ ዶሮ ከጮኸ በኋላ ማለት ነው። ተመልከቱ፣ ይኸው እኛ እንደዚህ ነን። ዛሬ ላይ እኔና እናንተ እዚህ ጋር ሰው መስለን የምንታይ ሰዎች ነገ ወዴት እንደምንወድቅ በእውነት አናውቀው። መጨረሻችንን ማን ያውቃል? እግዚአብሔር።
እኔና እናንተስ እንደ ቸርነትህ እያል አይገባንም እያል ደረታችንን እየደቀን ሳንመካ እኔን ኃጢአተኛውን ማረኝ፣ እኔን በደለኛውን ማረኝ፣ የሕያው እግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን፣ ስለ ቅዱሳኑ ብለህ ማረን እያል ደረታችን መድቃት እኔ ኃጢአተኛ ነኝ ነው እንጂ እንዴ ነገ ኃጢአት የምሰራው ሰውዬ እዚህ ጋር እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ፣ እኔ ድኛለሁ፣ እኔ ጸድቄያለሁ ልል ነው እንዴ? አይ እና ብሞት እኔ መንግስት ነው የምገባው ዘራፍ። ማን ነው እንደዚህ ያለው? የለም። ስለዚህ መጽሐፍም እንደሚለው ጌታ ነው የሚናገረው፣ ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል ይላል። ራሱን ደግሞ ዝቅ ዝቅ የሚያደርግ ከፍ ከፍ ይላል ይላል። የሉቃስ ወንጌል ምዕራፍ 18 ላይ ነው ጌታ እንደዚህ የሚለው። ቸርነቱ በእውነት አይለየን። የሉቃስ ወንጌል ምዕራፍ 18 ቁጥር 9 ጀምሮ ላንብብላችሁማ። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹንም ሁሉ በጣም ለሚንቁ ይህን በምሳሌ ነገራቸው። ሁለት ነገር፣ አንደኛ እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ፣ እኔ ድኛለሁ፣ እኔ አሁን ብሞት መንግስተ ሰማያት የምገባ እንደዚህ እንደዚህ ጻድቅ ነኝ ካልክ እኮ ነው መንግስተ ሰማያት የምትገባ አይደለም። ስለዚህ እንደዚህ ለሚሉና ደግሞም እንደገና ደግሞ ሌሎቹ ደግሞ ለየት የሚሉት እንደዚህ እያሉ ሌሎችን ይንቃሉ። ምን አለ ጌታ? በምሳሌ ነገራቸው እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ ይላል። ወደ ቤተክርስቲያን ወደ መቅደስ ወጡ። እሺ ከዛስ አንዱ ፈሪሳዊ ሁለተኛውም ቀራጭ። ፈሪሳዊም ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ። ወይ ጸሎት አያ ሌሎችን እንትን እያለ ነው እየከሰ ነው። እኔ ቅዱስ ነኝ፣ እኔ ንጹህ ነኝ፣ እኔ እኮ እዚህ እየጸለይኩ ነው፣ ይሄው እኔ አልቀማሁም፣ እኔ እንትን አላልኩኝም፣ እኔ እያለ ጽድቁን እየዘረዘረ ነው። የሚገርማቸው እና ደግሞ እንደ ሌሎች ስላላደረከኝ ይላል አመሰግናለሁ። ከዛ ደግሞ በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ ይላል። ከዛስ ቀራጩሳ ብዙ ጊዜ እነዚህ ፈሪሳውያን ግብዞች ናቸው። ለዛ ነው በሱ ምሳሌ ያደረገው። ቀራጩ ደግሞ የተናቀ ሰው ነው። ቀራጮች አይደለም፣ ምክንያቱም ለሮማውያን ነዋ ግብር የሚሰበስቡት። ይሄ በእኛ ንግግር ባንዳ እንደሚባለው ማለት ነው። ቀራጩ ግን በሩቅ ቆሞ ተመልከቱትማ። እኛ ክርስቲያኖች በነገራችን ላይ ቤተክርስቲያን የምታስተምረን እንደ ቀራጩ እንድንሆን ነው። ተመልከቱ፣ በደንብ ስሙ። በሩቅ ቆሞ አይኖቹን፣ ምክንያቱም ጌታ ያዘው ስለሆነ አይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። አይገርማችሁ? ከቤተ መቅደሱ በሩቅ ነው የቆመው። ቀና ብሎ ወደ ሰማይ እንኳን አላይም። አቀርቅሮ እንደዚህ አቀርቅሮ፣ ቪዲዮ አይደለም ለካ ላሳያችሁ። እሺ፣ ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ሰማይ የእግሩ ምንድን ነው? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ አይደል? በቃ ፈርቷል። እሺ፣ ነገር ግን እንዲህ አለ፣ አምላክ ሆይ አምላክ ሆይ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛው ምን በለኝ ማረኝ እያለ ደረቱን ይደቃ ነበር ይላል። በነገራችን ላይ በጸሎት ሰዓት ቤተክርስቲያን እንደዚህ ደረታችን እንድንደቃ እንትን ትላለች አይደል? ስርዓት አላት። ከዚህ የተወሰነ ነው እና እኔን ኃጢአተኛውን ማረኝ። የእኛ ጸሎት ምንድን ነው ክርስቲያኖች? ይሄ እኮ ነው። ፕሮቴስታንቶች አሁን እንደዚህ ብሎ መጸለይ ይችላሉ? እኔ ኃጢአተኛውን ማረኝ ነው የሚሉት እንዴ? አይልም። እንዴ እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ፣ እንዴ የምን እንዴ የምን እንዴ ድኛለሁ፣ ጸድቄያለሁ። ተመልከት እንግዲህ ፈሪሳዊነት። ስለዚህ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ቀና ብሎ እንኳን ሰማይን አልተመለከተም። በሩቅ ነው የቆመው፣ ወደ በመቅደስ እንኳን አልቀረበም። እህሳ እላችኋለሁ ጌታ የሚወደው የትኛው እንደው ተመልከቱ። ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። የትኛው ነው ከዚያ ይልቅ የተባለው? ከፈሪሳዊ ይልቅ ቀራጩ በሩቅ ቆሞ አቀርቅሮ ደረቱን እየደቃ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ማረኝ እያለ የጸለየው እርሱ ጻድቅ ሆነ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱንም ግን የሚያዋርድ ከፍ ከፍ ይላል አለ። በቃ አያችሁ። ስለዚህ የኔና የእናንተ እንትን ምንድን ነው? ደረታችንን እየደቃ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ማረኝ። እንዲህ ጎበዝ እንደ ቸርነቱ ነው እንጂ በእውነት ምንድን ነው እንጂ እኮ ምን ስራ አለንና ነው እኔና እናንተ እግዚአብሔር በሚያውቀው ግን ቸር ስለሆነ መሐሪ ስለሆነ አያችሁ፣ ከኛ የምትጠበቀው ደግሞ ሚጢጥዬ ነገር እንኳን አድርገን ቢሆን ይምረናል። ምን ታደርጉታላችሁ? ደግሞ በደሙ አይደል የገዛን መሐሪ ነው። ስለዚህ የእኛ ግን እንትን ምንድን ነው? እኔን ኃጢአተኛውን ማረኝ፣ እኔን በደለኛውን ማረኝ። የፈለገውን አይነት የጽድቅ ስራ እንኳን ብንሰራ በዛም የሚያስመካ አይደለም፣ የሚያስመካ አይደለም። ስለዚህ ይሄ ነው አሁን የኛ የተነገረን እኔን ኃጢአተኛውን ማረኝ፣ እኔን በደለኛውን ይቅር በለኝ፣ አቤቱ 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 እያልን እስከ መጨረሻው ብንጸና እንገባለን። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስት መግባት በሙላት ምን ይለናል? ይሰጠናል። ይህን ምን እንላለን? እንድናለን እንላለን። ድነናል። መዳናችን እየፈጸምን ወይም እየዳን ነው። ከዛ ደግሞ እንድናለን ብለን ተስፋ እናደርጋለን። ተስፋችን ሙሉ ነው፣ by the way ጎደሎ አይደለም። ግን እስከ መጨረሻው ምን ብንል ነው? ብንጸና ነው እንጂ ዝም ብሎ እንደ ጴጥሮስ መሆን ትክክል አይደለም። በጣም አደገኛ ነው እና እንደዚህ ቀራጭ ነው ምን ሆነው ነው። ዮፍቲ ወርደሃል አይደል? ወጣ መሰለኝ። የለም ከስርም። እሺ፣ ከጎን ማን ነው የሚለው? አይናቸው ነው።
አዎ።
ሰላም ነህ?
እግዚአብሔር ይመስገን።
ቤተ እምነትህ?
እኔስ ዲያቆን የገባሁትኝ ሌላ ሃይማኖት ሆኜ ሳይሆን ኦርቶዶክስ ተዋህዶ ነኝ እና በዚህ ትምህርት በዚህ ሚዲያ ቲክቶክ እየተከታተልን ሁለት ልጆች ከትምህርቱ የተነሳ እውነተኛውን ብርሃን አግኝተዋል እና ያንን ትምህርት የምታስተምሩትን ቀጥሉበት። የድንግል ማርያም ልጅ ኢየሱስ ክርስቶስ የተባረከ ይሁን ለማለት ነው የገባሁት እንጂ ኦርቶዶክስ ተዋህዶ ነኝ እኔ።
እሺ ወንድማችን።
በቅርቡ ሁሌ እንከታተላለን በ group ሆነን ይህንን ቻናል እና መናፍቅ የነበሩ ሁለት ልጆች ትላንትና በመድኃኔዓለም ቀን አምነው ወደ ብርሃኑ ወደ ቅድስት ኦርቶዶክስ ተዋህዶ ቤተክርስቲያን መጥተዋል እና ትምህርቱ እየለወጠ ነው ሰውን። ሰዎችም በራሳቸው ከንቱ አስተሳሰብ ከሚመላለሱ ቃሉን እንዲማሩና ወደ እግዚአብሔር እንዲመጡ የምታደርጉበት መንገድ በጣም ደስ የሚል ነው የሚለውን ለመናገር ነው እንጂ እኔ ኦርቶዶክስ ተዋህዶ ነኝ።
አሜን አሜን። አይ ትልቅ ነገር ነው የነገርከን፣ እግዚአብሔር ይመስገን ስለ ሁሉም። አብራችሁ ነበር የምትከታተሉት?
አዎ ሁሌ አብረን ነበር ይህን ቲክቶክ የምንከታተለው እና ትምህርቱን ተምረው እውነተኛው መንገድ ይሄ ነው በሚል ትላንትና በመድኃኔዓለም ቀን እግዚአብሔር ይመስገን ተጠምቀው ኦርቶዶክስ ተዋህዶ ሆነዋል።
እሰይ እሰይ። ይዛቸውን እስቲ አንድ ቀን ይመስክሩ። ዛሬ የሉ?
ዛሬ የሉም። አዎ ይዣቸው እመጣለሁ፣ አስገባቸዋለሁ።
አምጣቸውና እስቲ አንዳንድ ነገር እንድንጠይቃቸው። በጣም ደስ ይላል። እግዚአብሔር ይመስገን። በዚህ በጣም ብዙ ሰው ነው እየተመለሰ ያለው። አዎ እንደዚህ ደግሞ የማይነግሩን በጣም ግን እዚህ ጋር በሚደረገው አገልግሎት ዩቲዩብ ላይም እየተቆራረጠ ፌስቡክም ላይ እንደዛ ብዙ የነቁ ብዙዎቹ እየመጡ ያሉ አሉ። እኔ ጋርም ብዙ ማዕት ነው ያለው list እና እግዚአብሔር ይመስገን ስለ ሁሉም በጣም ደስ ይለናል። አዎ እናንተም በርቱ፣ በጸሎት የምንተጋገዝ። ደግሞ አንተም ትልቅ ስራ ነው የሰራኸው። አሁን አንተም ባያገኙ እነዚህ ልጆች ምናልባት የመዳን እንትናቸው less ሊሆን ይችል ነበር እና እንደዚህ በምንችለው አያችሁ፣ በምንችለው እንደዚህ በጣም መበርታት ማገልገል ይገባል። ሲመጡ ይዛቸውናና እስቲ እነሱን ደግሞ አንዳንድ ነገር እንጠይቃቸዋለን።